ክቡራትና ክቡራን ተመልካቾቻችን፣ የዛሬው የዓለም ሸማች ፕሮግራማችን በጋራ ማርት ሱፐር ማርኬት ውስጥ ቆይታ ያደርጋል።
አዎ፣ በዚህ ሱፐር ማርኬት ውስጥ አንድ ሰው ሊሸምት ገብቶ የሚያጣው ነገር የለም ተብሏል። ከፈርኒቸር እስከ ተለያዩ የፍጆታ እቃዎች ሁሉ ኤሌክትሮኒክሶችም አሉ ተብሏል እና እኛ ዞር ዞር እያልን ቆይታ እናደርጋለን ከእናንተ ጋር።
እየበሉም እየጠጡም እየሸመቱም ቆይታ የሚደረግበት ሱፐር ማርኬት ነው ያለነው። የመጀመሪያውን ዝግጅታችንን እንጋብዛችኋለን ተመልካቾቻችን። የአገልግሎት ውል ሲቋረጥ ምንድን ነው የሚሆነው፣ የህግ ማዕቀፍ ምን ይመስላል የሚለውን እንመለከታለን ከስቱዲዮ።
አዎ፣ ሰምራዊት ኃይሌ ነች የምታዘጋጅልን። እኛ ግን በዚህ በጋራ ማርት ሱፐር ማርኬት ውስጥ ዞር ዞር እያልን ቆይታ እናደርጋለን። ዓለም ሸማች ነው። ፍሬህይወትና ኦሊያድ አብራችሁን ነው።
መልካም።
በተደጋጋሚ ለደንበኞች የሚሰጥ አገልግሎት መቋረጥ የሁል ጊዜ የሰዎች የዕለት ተዕለት እንቅስቃሴ ላይ ትልቅ መስተጓጎልን ማስከተሉ እየበረከተ መጥቷል። እነዚህ ተደጋጋሚ የአገልግሎት መቋረጥ ገበያ ላይ የሚያደርሰው ተጽዕኖ ደግሞ እጅግ የበረታ ነው።
አንድ ችግር የመብራት፣ የውሃ፣ ኔትወርክ መቆራረጥ፣ ብዙ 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 በቃ ለሰው ልጆች የሚያስፈልገው መሰረታዊ ችግሮች በሙሉ እኛ ላይ ነው ያለው። መብራት የለም። ይኸው ያለውም ቢመጣም እንጀራ መጋገር አንችልም። ፍሪጃችን አይሰራም። ልጆቻችን ማጥናት አይችሉም። ብዙ ችግር አለ።
ማብራት የሚገርም ነገር በቀን በቀን ሳይጠፋ ውሎ ማድር በቀን 1 ሰዓት ይጠፋል፣ 3 ሰዓት ይመጣል። 12 ይጠፋል፣ 2 ሰዓት ይመጣል። በቀን ሳይጠፋ ውሎም አድሮ አያውቅም።
የመብራት ጉዳይ አሳሳቢ የሆነ እስካሁን ሰዓት still እኛ አብስለን የምንመገበው በመብራት አይደለም። ፍሪጃችን እንኳን አይሰራም። ግብር ከፋዮች ነን። በተቻለ መጠን ለዚህም መፍትሄ እንዲሰጠን እንፈልጋለን። ውሃ አሳሳቢ ነው። በአንድ ወር በ15 ቀን አናገኝም።
ሰዎች ለመኖር ስራ መስራት የሚጠበቅባቸው ቢሆንም ስራቸውን በአግባቡ እንዳያከናውኑ የሚያደርጋቸው ነገር ሲገጥማቸው ስራቸው ላይ ጫና ይፈጥራል።
በመብራት ደረጃ ብንሄድ እኛ ተከራይተን ነው የምንሰራው። ክራይ በቀን ነው የሚቆጥርብን። ራሳችን ሳንበላ አንውልም። ያው የዕለት ፍጆታ እንዳለ ሆኖ ክራይ ግን ለአንድ ቀን አያልፈንም። ተከራይተን ነው የምንሰራው። በቀን 3 ጊዜ ቢያንስ እኛ ብስኩት ሳምቡሳ ጠብሰን ነው የምንኖረው። አሁን ብስኩት ሳምቡሳ ጠብሰን በምንኖር ሰዓት ልክ ማሽኑ ውስጥ አስገብተሽ ሽልም ብሎ ያልፋል።
ምንም አይነት የአገልግሎት ማቋረጫ ምክንያት ሳይኖር መብራት ማቋረጥ፣ ስልክ መዝጋት፣ ውሃ ማጥፋት በብዛት እየታየ መምጣቱ ሸማቹን እያሰለቸ መጥቷል።
በዋናነት እንደ ምክንያት የምናስቀምጠው ከዚህ ከመሰረተ ልማት እርጅናና አቅም ውስንነት ጋር ተያይዞ ነው የምናያቸው። ወደ የቤታችን የሚመጡት የተዘረጉ መስመሮች ለረዥም ዓመታት አገልግሎት የሰጡ ናቸው። በዛን ጊዜ የነበረው ፍላጎትና አሁን ያለው ፍላጎት በጣም ይለያያል። ይሄ ትልቁ ለኤሌክትሪክ መቆራረጥ ዋና መንስኤ ወይም ምክንያት ብለን የምናስቀምጠው ነው።
የገንዳ አጠባ በሚያደርግበት ጊዜ ወይም ደግሞ የተለያዩ የጥገና ስራዎች በሚሰራበት ጊዜ በተለያዩ ሚዲያዎች አስቀድመን ህብረተሰቡ ጥንቃቄ እንዲያደርግ፣ ውሃ እንዲይዝ ማስታወቂያ በማስነገር በዚህ በዚህ ቀን ስለምናጠፋ አስቀድማችሁ ጥንቃቄ አድርጉ የሚል እንነግራለን።
በብልሽት ምክንያት የሚጠፋው ወይም ደግሞ ከአቅም ማነስ ጋር ተያይዞ የሚጠፋው የሚታወቅ አይደለም። ስለዚህ ቀድመን ለህብረተሰቡ ልናሳውቅ አንችልም፣ አይታወቅም። ነገር ግን ከተቋረጠ በኋላ ችግሩ ሰፋ ያለ አካባቢ የሚሸፍን ከሆነና ለተወሰነ ጊዜ የሚቆይ ከሆነ ኤሌክትሪክ በዚህ በዚህ ምክንያት የተቋረጠ ስለሆነ እና አሁን እየሰራን ስራ ላይ መሆናችን በዚህ ጊዜ ይገናኛል ብለን ከይቅርታ ጋር በትዕግስት ጠብቁን ብለን ግን እናሳውቃለን ከሆነ በኋላ ማለት ነው።
አገልግሎት ሲቆራረጥ አገልግሎቱ በምን ተቋረጠ የሚለውን ማረጋገጥ ያስፈልጋል። ለምሳሌ በውል ጠቅላላ ድንጋጌ ላይ አንድ የተለመደ አረዳድ አለ። አንድ ሰው ወይም አንድ ተዋዋይ የውል ግዴታውን ያልተወጣው ከአቅም በላይ በሆነ ምክንያት ከሆነ ያ ሰው ኃላፊነት ሊኖርበት አይችልም። ወደዚህ ወደ ጉዳዩም ስንመጣ አገልግሎት ሰጪ አካላት አገልግሎቱ የተቋረጠባቸው ከአቅም በላይ በሆነ ምክንያት ከሆነ እነዚህን አገልግሎት ሰጪ አካላት በአንተ ምክንያት ጉዳት ደርሶብኛል ወይም ኪሳራ ደርሶብኛልና ልጠይቅህ ይገባል ብለው ሊጠየቁ አይገባም። ምክንያቱም ከነሱ ቁጥጥር ውጭ የሆነ ሊያዩት ሊጠብቁት ያልቻለ ምክንያት ሲሆን፣ ለምሳሌ እንደ ተፈጥሮ አደጋ፣ አለመረጋጋቶች ኖረው በዚህ ምክንያት አገልግሎቶች ቢቋረጡ ይሄ ከአቅም በላይ በሆነ ምክንያት ተቋረጠ ሊባል ይችላል። ነገር ግን ከነዚህ ምክንያቶች ውጭ በሆነ ምክንያት አገልግሎት ሰጪው ያንን ግዴታ የአገልግሎቱን የመስጠት ግዴታ ኖሮበት ሳይወጣ ቀርቶ ኪሳራ ከደረሰ የኪሳራውም ልክ ሲሰላ በገንዘብ ከሆነ ለምሳሌ ይሄን ያህል ገንዘብ ይሆናልና ይሄንን ሊከፍለን ይገባል ብለው ሊሞግቱት ይገባል፣ ሊከሱም ይችላሉ በፍርድ ቤት መብታቸውን። ይሄንንም እንዳያደርጉ የሚከለክላቸው አንዳችም የውል ሕግ ድንጋጌ የለም ማለት ነው።
የቅሬታው የአሰራር ስርዓቱ የተዘረጋ ነው። ግን አሰራር ስርዓቱን ተዘርግቶ አገልግሎቱ ጥራት ያለው እንዲሆን ካላረግነው ያኛው አሰራር የራሱ የሆነ ድርሻ ሊወስድ ይችል ይሆናል እንጂ ችግሩ እስካለ ድረስ ከቅሬታ ሊወጣ አይችልም ተገልጋዩ።
ከተማ ውስጥም የተለያዩ የግል አልሚዎችም የተለያዩ ህንፃዎችን ለመስራት ሲቆፍሩ መስመሮቹን ይሰብሯቸዋል። ስለዚህ ያ መስመር የግድ መቀጠል ስላለበት፣ መሰራት ስላለበት፣ ያን ለመስራት ደግሞ ዋናውን source መስመሩን መዝጋት አለብሽ። ካልሰራሽ pressure አለ ውሃው፣ የሚሰሩትም ሰዎች ሊሰሩ አይችሉም። ስለዚህ በዚህ ምክንያት ህብረተሰቡ ውሃ የማያገኝበት ሁኔታ ይፈጠራል።
አገልግሎት ሰጪ አካላት የምንላቸው በአብዛኛው የኤሌክትሪክ አገልግሎት የሚያቀርቡ የውሃና ፍሳሽ መስሪያ ቤት እንደዚሁም የቴሌኮሙኒኬሽን መስሪያ ቤትን በዋናነት ብናይ እነዚህ አካላት ከደንበኞቻቸው ጋር አገልግሎቱን ለመስጠት ውል ያደርጋሉ። ውል ሲያደርጉም የመንግስት ተቋማቱ ወይም የመንግስት የልማት ድርጅቶች ናቸው። እነዚህ ተቋማት ለደንበኛው አገልግሎት ለመስጠት ደንበኛው ደግሞ ለሚያገኘው አገልግሎት ክፍያ ይከፍላል። ይሄ ነው ውላቸው። ነገር ግን ችግሩ ከምን ይጀምራል? ከውሎቹ ነው። እነዚህን ውሎች የሚያዘጋጇቸው እነዚሁ አገልግሎት ሰጪ የመንግስት ተቋማት ወይም አካላት ናቸው። እነዚህ ውሎች ሲቀርጿቸው በዋናነት ከነሱ ጥቅም አንጻር ብቻ እንጂ የሚቀርጿቸው ከዛ ባለፈ የደንበኛውን መብት በዝርዝር የሚገልጹ፣ የደንበኛውን ግዴታ፣ የአገልግሎት ሰጪውን ግዴታ የሚገልጹ ሆኖ እነዚህ አገልግሎቶች ሳይፈጸሙ ቢቀሩ ምን አይነት ቅጣት እንደሚከተል እንኳ አያስቀምጡም።
አገልግሎቱ ይቀጠልልን በተባለ ጊዜ ተጨማሪ የመቀጠያ ክፍያ መጠየቅ፣ ተገልጋዩ ለደረሰበት እንግልት የሚካስበት ሁኔታ በብዛት አለመታየት፣ እንዲሁም ተገልጋዩ መብቱን መጠየቅ የሚችልበት መንገድ ምቹ አለመሆን ደግሞ ችግሩን ያባብሰዋል።
ብንጠይቅም ምንም መፍትሄ የምናገኘው ነገር የለም። ተፈራርመን ከዚህ በፊት ይሄ አካባቢ ህብረተሰብ በሙሉ ተፈራርመን ተናግረናል። ግን ምንም ኃይል የለንም ነው በቃ የሚሉት። የውሃ ማንን ነው የምንጠይቀው? ማንን እንጠይቃለን? ስንጠይቅም ትመጣለች፣ ስትመጣም ድፍርስ ነው። እውነቴ ነው። የሚጠጣ ውሃ አይደለም የሚመጣው ውሃ።
እየሄድን ቢሮ ንግግር አድርገን ከነሱ ጋር ለጥያቄያችን መልስ እንኳን ኦፕሬተር መዝግቧል፣ አልመዘገብንም፣ አልሰማንም፣ አላየንም የሚል መልስ ነው የሚሰጠን። አይጠገንልንም። በግል የሚሰሩት አሉ። እነሱ 500 አይደለም 2000 3000 ብር ይጠይቁናል።
የሆነ ጊዜ ምን አጋጠመ መሰለኝ፣ መጀመሪያ እዚህ ቤት መጥቼ ስገባ ልክ ገብቼ በሶስተኛው በሁለተኛው ቀን ይሄኛው pole ይችኛው ሽቦ ለቀቀች። ለቆ ኧረ ባለቤቷ ሄዳ አመልክታ እሪ ብትል ምንድን ነው በውስጥ መስመር ሰው በሰው መጥቶ እቺን በመርገጫ በመውጫ ወጥቶ ለማስተካከል 500 ብር ነው የጠየቀው።
ሁሉም ሰራተኛ ስነ ምግባሩ የተሟላ ነው ማለት ግን አይደለም። በቁጥራቸው በጣም አነስተኛ ሊሆን ይችላሉ። እነዚህ ሰራተኞች በጣም አነስተኛ ሊሆን ይችላሉ። ነገር ግን የተቋምን ገጽታ የሚያበላሹ፣ ለህብረተሰቡ ቅሬታ የሚዳርጉ፣ ህብረተሰቡም ለተጨማሪ ወጪ የሚያስወጡና ከአሰራር ውጭ የሆኑ ስራዎች የሚሰሩ ሰራተኛ ግን የለም ማለታችን አይደለም።
ማንኛውም ክፍያ መከፈል ያለበት በቅርንጫፍ ጽሕፈት ቤቶች ወይም ደግሞ በዋናው መስሪያ ቤት በህጋዊ ደረሰኝ አማካኝነት ነው። ከዛ ውጭ የሚከፈሉ ክፍያዎች ሁሉ ትክክል አይደሉም። ህብረተሰቡም አውቆ ይህንን መታገል አለበት።
ሸማቾች ሊሰጣቸው የሚገባው አገልግሎት ሳይሰጥ ቀርቶ እንግልት እንዳይፈጠር አገልግሎቶች ሲቋረጥባቸው መብታቸውን መጠየቅ እንዲሁም ሕጋዊ እርምጃ ማስወሰድ ይችላሉ።
በአገልግሎቱ መቆራረጡ ምክንያት ችግሮች፣ ጉዳቶች ከደረሱባቸው ካሳ የሚመጣው ለደረሰ ጉዳት ነው መቼም። ስለዚህ የደረሱባቸው ጉዳቶች ወይም ኪሳራዎች ካሉ ግን አቤቱታ ከማቅረብም አልፎ መብታቸውን በፍርድ ቤት ከሰው የመጠየቅ መብት አላቸው ማለት ነው። ብዙ ጊዜ በሚሰጡ አገልግሎቶች ላይ ወይም ደግሞ በሌላ የሸማቾች መብቶች ላይ ሸማቾች ጉዳት ሲደርስባቸው ወይም ደግሞ ችግር ሲያጋጥማቸው በሕግ መብታቸውን አያውቁም። መብታቸውን ካላወቁ ደግሞ እስከምን ድረስ መሄድ እንዳለባቸው የሚጠበቅባቸውን ሕግ ያስቀመጠላቸውን መፍትሄም ወይም ካሳም ከሆነ የመጠየቅ ልማዱ የለም።
ፍሬ ምን አገኘሽ?
ብዙ ነገር አየሁ።
ብዙ የሚበሉ የማይመስሉ ነገሮች ለእኔ ማለት ነው የማላውቃቸው የተዋወቅኳቸው በርካታ የምግብ አይነቶችን አይቻለሁኝ።
አውሮፓ ያለ ነው የሚመስለው። በጣም ደስ የሚል ዘና ያለ የገበያ ቦታ ነው። መግዛት እንኳን ባይቻል፣ መሸመት እንኳን ባይቻል እንደዚህ ወጥቶ መጎብኘት ለአእምሮም ደስ የሚያሰኝ ነገር አለው።
አዳዲስ ነገርም ታውቅበታለህ።
እንዲህ እንደኛ ጎብኝቶ ብቻ ለሚወጣ።
አዳዲስ ነገርም ታውቅበታለህ።
አዎ።
በነገራችን ላይ ኦልዬ እንደው ሱፐር ማርኬት ሲባል የአብዛኛው ሰው አመለካከት በጣም ውድ አድርጎ ያስበዋል እና ሱፐር ማርኬት የሚሄድ የተወሰነ የኑሮ ደረጃ ውስጥ ያለ ሰው ነው ብሎ በአእምሮ ያስቀምጣል። ግን ማንኛውም ሰው ሄዶ ሱፐር ማርኬት ቢገበያይ ምናልባትም ውጭ ካለው ገበያ ያላነሰ ወይም ብዙ ልዩነት የሌለው ዋጋ ሊያገኝ ይችላል እና ከመልካም አቀማመጥም ጥሩ ነገር ከማግኘትም አኳያ ግን ይሄ ነገር በጣም አሪፍ ይመስለኛል።
በተቃራኒ ልመልከተው። ለምሳሌ ውድ ነው እንኳን ብንል ለምን ውድ ሆነ? ለምሳሌ ቅዝቃዜ ቦታ መቀመጥ ያለባቸው ምርቶች ቅዝቃዜ ቦታ ይቀመጣሉ። ደረቅ ቦታ ይቀመጡ የሚባሉ ምርቶች አሉ። ፀሐይ የማያገኟቸው ምርቶች ሊኖሩ ይችላሉ። እነዚህ ነገሮችን ጤናቸውን በጠበቀ መልኩ የንጥረ ነገራቸው ሳይጓደል በፀሐይም በንፋስም በዝናብም ሳይጎዳ ለማግኘት እንደዚህ አይነት ቦታ ላይ የሚከፈል ዋጋ እንኳን ተጨማሪ እንኳን ቢኖር ቢከፈል ሸማቹ ያተርፋል ባይ ነኝ እና በተቃራኒ ለመመልከት ከብዙ ነገሮች አንጻር
ከጤና አኳያ ልክ ነህ፣ ልክ ነህ። ግን ሌላ ምን ታዘብኩ መሰለው ሊያድ፣ በዚህ ሱፐር ማርኬት ውስጥ ምናልባት ብዙዎቹን ቦታ ማለት ይቻላል ከውጭ ሀገር የምናስመጣቸው ምርቶች በጣም ብዙ ናቸው። የሀገር ውስጥን ስንመለከት ከግብርና ባሻገር አዎ የፋብሪካ ውጤቶች ብዙም የሉም እና ይህ የሚያሳየው የሀገራችንን ገጽታ ልናይበት እንችላለን።
ምርቶች ውጭ
ወደ ውጭ ከምንልከው በላይ የምናስገባው ነገር በጣም ከፍ ያለ እንደሆነ ያሳያልና ይሄ በውጭ ምንዛሬ ጫና አሁን ላለችበት ሀገራችን አጣብቂኝ እንደ ምክንያት ልንጠቅሰው እንችላለን።
የምንበላው ጭምር የምንቀባው የምንለብሳቸው ነገሮች ሁሉ ከውጭ በሚመጣ የዶላር በሚያስፈልገው የውጭ ምንዛሬ በሚያስፈልጋቸው ነገሮች ውስጥ የተዘፈቀ ነው። አንዳንድ ሀገራት ደግሞ በተለይ እንደነ ኢራን ያሉ ሀገራት 94% የሀገር ውስጥ ፍላጎታቸውን በሀገር ውስጥ ምርት መሸፈን ችለዋል። የሚበሉትን፣ የሚለብሱትን፣ የሚጠቀሙባቸውን አብዛኞቹን ቁሳቁሶች አዎ ብዙ ማዕቀብ ይጣልባቸዋል።
ምንም እንኳ በማዕቀብ ውስጥ ቢሆንም ራሳቸውን ለመቻል ግን እድል ሰጥቷቸዋል።
አዎ ወደ ውስጥ እንዲመለከቱ የውስጥ አቅምን እንዲያወጡ እድል ፈጥሮላቸዋል። የተወሰኑትን የሕክምና ቁሳቁሶችን ብቻ ነው 6%ቷን ከውጭ import የሚያደርጉት እንጂ አብዛኛውን በሀገር ውስጥ ምርት ይጠቀማሉ። እኛም ደግሞ የቅድም እንዳልሽው ከውጭ የምናስገባውና ኤክስፖርት የምናደርገው በጣም የማይመጣጠን ነው፣ ከእጥፍ በላይም የሚበላለጥ ነውና ይሄም ሊታሰብበት ይገባል።
አዎ እንደው በዚህ በ9 ወር እንኳን ብንመለከት የቡና ወደ ውጭ የላክነው 560 ሚሊዮን ዶላር ያክል ነው ያስገኘልን። እንግዲህ የጀርባ አጥንታችን ለኢኮኖሚያችን ተብሎ ከሚታሰቡት አንዱ ቡና ነው። በጥቂቶችን ነው ልንጠቅስ የምንችል ወደ ሀገር ውጭ በመላክ ዶላር የምናገኝባቸው፣ ግን ብዙ የኢንዱስትሪ ምርቶቻችንን እዚህ መስራት ብንችል ጥሬ እቃው እያለን የተሻለ ነገር ማግኘት እንችላለን። ለማንኛውም ወደ ጸጋ ታሪኩ እንውሰዳችሁ። ስቱዲዮ ትጠብቀናለች። የ9 ወር የውጭ ገበያን ወይም ግብይትን በተመለከተ ያለውን አፈጻጸሙን።
አፈጻጸሙን ማለት ነው። የ9 ወር አፈጻጸሙን ነው የምትመለከተው።
አዎ
ከጸጋ ጋር ቆይታ እናደርጋለን ተመልካቾቻችን። እኔና ፍሬ ጋራ ውስጥ አለም ሸማችን ይዘን ቆይታ እናደርጋለን። አብራችሁን ሁኑ።
መልካም ጊዜ።
አመሰግናለሁ ፍሬህይወትና ኦሊያድ። የንግድ ሚኒስቴር የ9 ወራት የወጪ ንግድ ገቢ መረጃን በዝርዝር አውጥቷል። ይህንን ነው እንግዲህ በስቱዲዮ ጉዳያችን አድርገን ቆይታ የምናደርገው። በዚህ መሰረት የ9 ወራት የወጪ ንግድ ገቢ 2.1 ቢሊዮን ዶላር ገቢ መገኘት መቻሉን የተገለጸው። ይሄ አፈጻጸም እንግዲህ ወደ ኋላ ተመልሰን ከተያዘው እቅድ ጋር በማነጻጸር መመልከት እንችላለን። እንግዲህ እንደምንመለከተው በበጀት ዓመቱ የ9 ወራት ከወጪ ንግድ የተገኘው ገቢ በእቅድ ተይዞ የነበረው 3.6 ቢሊዮን ዶላር ሲሆን እንደዚሁ የተገኘው ደግሞ 2.1 ቢሊዮን ዶላር መሆኑን መመልከት እንችላለን። የእቅዱን 57% ብቻ ማሳካት እንደተቻለ መገንዘብ እንችላለን። ይህ አፈጻጸም ደግሞ ከአምናው በጀት ዓመት ተመሳሳይ ወራት ጋር 2.0 ቢሊዮን የአሜሪካን ዶላር ጋር ማነጻጸር ይገባል። የተገኘው ያን ያህል ነው። የ4.3% ወይም ደግሞ መቶኛ ጭማሪ ማሳየቱን ነው የምንገነዘበው። 85.3 ቢሊዮን የአሜሪካን ዶላር ጭማሪ ማሳየት ተችሏል ማለት ነው። ምርቶችን ከእቅዳቸው አንጻር እንመልከት። በዚህ በምንመለከተው ግራፍ ላይ እንግዲህ 75% በላይ ክንውን ያስመዘገቡ ምርቶችን ማየት እንችላለን። ኤሌክትሪክ፣ የቅባት እህሎች፣ ሻይ ቅጠል፣ እንደዚሁ ደግሞ ቡና፣ ባህር ዛፍና ጫት ከእቅዳቸው 75% እንደዚሁ ገቢ ማስገኘት የቻሉ ናቸው። ሌሎችን ደግሞ እንደዚሁ በበጀት ዓመቱ የ9 ወር የእቅድ አፈጻጸም 50% እስከ 74% ክንውን ያስመዘገቡ ምርቶችን ደግሞ እንደዚሁ እንመልከት። እንግዲህ ከጀርባዬ እንደምትመለከቱት በበጀት ዓመቱ የ9 ወር የእቅድ አፈጻጸም ላይ 50% እስከ 74% ክንውን ያስመዘገቡት ምርቶች ያለቀላቸው ቆዳዎች፣ እንደዚሁ አበባ፣ ዱቄትና ምግቦች፣ የተፈጥሮ ሙጫና እጣን፣ አትክልትና ፍራፍሬ፣ ስጋ፣ እንደዚሁ የተዘጋጁ የፍራፍሬ ውጤቶችና የጥራጥሬ ሰብሎች የሚጠቀሱት ናቸው። ሌላው እንግዲህ በበጀት ዓመቱ የ9 ወራት የንግድ አፈጻጸም በዘርፍ በዘርፋቸው ደግሞ እንመልከታቸው። በዘርፍ ስንመለከት እንግዲህ የበጀት ዓመቱ የ9 ወራት የወጪ ንግድ አፈጻጸም ዘርፎች አራት ናቸው። የመጀመሪያው እንግዲህ በወጪ ገቢ ንግድ ላይ ከፍተኛውን ቦታ ሁልጊዜም የሚይዘው የግብርና ምርቶች ዘርፍ ነው። እንደዚሁ ደግሞ የማኑፋክቸሪንግ ዘርፍም አለ፣ የማዕድን ዘርፍና ሌሎች ተብለው ደግሞ የተቀመጡ አሉ። ይህንን ግራፍ መነሻ አድርገን የግብርና ዘርፍ ላይ ጥቂት ቆይታ እናድርግ። የግብርናው ዘርፍ ላይ ለ9 ወራት ከታቀደው ገቢ 2.38 ቢሊዮን የአሜሪካን ዶላር ታቅዶ 1.58 ቢሊዮን ዶላር የተሳካ ሲሆን ይህ አፈጻጸም እንግዲህ ከአምናው በጀት ተመሳሳይ ወራት ጋር ስናነጻጽረው 80.24 ሚሊዮን የአሜሪካን ዶላር ወይም ደግሞ 5.3% በግብርና ምርቶች ላይ ጭማሪ ማሳየት ችለናል ማለት ነው። ዝቅተኛ የሆነ አፈጻጸም ያስመዘገቡት የማዕድን ዘርፍ ነው። 549.32 ሚሊዮን የአሜሪካን ዶላር ሆኖ በአፈጻጸም የተገኘው ግን 109.2 የአሜሪካን ዶላር ወይም ደግሞ የእቅዱን 20% ብቻ በማሳካት እንግዲህ ዝቅተኛ አፈጻጸም አስመዝግቧል። እዚህ ስቱዲዮአችን እንግዲህ ይህንን የ9 ወር የእቅድ አፈጻጸም መነሻ በማድረግ እንግዳ ይኖሩናል። እንግዳችን አቶ ወንድሙ ፍላቴ ናቸው። እንኳን ደህና መጡ።
እሺ፣ እንኳን አመሰግናለሁ። እንኳን ደህና ቆያችሁ።
እንኳን ደህና ቆዩ። እንግዲህ የንግድ ሚኒስቴር የ9 ወር የወጪ ንግድ ገቢን መረጃ ይፋ አድርጓል እና ዘርፉ ላይ ትኩረት ብናደርግ ብዬ አሰብኩኝ። ምክንያቱም በዘርፋቸው የተያዘላቸው እቅድ አለ፣ አጠቃላይ እቅድ። እንግዲህ የመጡት እቅዶችን ደግሞ እዚህ ስክሪኑ ላይ እየተመለከትን ነው የምንገኘው። የግብርና ምርቶች ያው ሁልጊዜም በወጪ ገቢ ላይ ያው የሚጠበቁ ናቸው እና የተጠበቀውን ያህልስ ነው ወይ ከእቅዱ የተገኘው የሚለውን መነሻ እናድርግ። ለዛስ እንደው የራሱ የሆነ ምክንያታዊ የሆኑ ችግሮች ነበሩት ወይ እቅዱን በተሻለ ደረጃ አፈጻጸሙ እንዳይገኝ ያደረጉት?
ግራፉ እንደምንመለከተው ከሶስቱ ዋና ዋና ዘርፎች የውጭ ምንዛሬ ገቢ ለማግኘት በበጀት ዓመቱ ታቅዶ እየተሰራ ነው ያለው። ያለፉትን 9 ወራት የእቅድ አፈጻጸም በምናይበት ጊዜ በተለይ ደግሞ ከሶስቱም ዘርፎች ከግብርና ምርቶች ዘርፍ፣ ከማዕድን ምርቶች ዘርፍና ከማኑፋክቸሪንግ ኢንዱስትሪው ዘርፍ ወደ 2.1 ቢሊዮን ብር የተገኘው። ከዛ ውስጥ ትልቁን ድርሻ የወሰደው የግብርናው ዘርፍ ነው። በአማካይ ወስደን ስናይ 75.3% ነው ከአጠቃላይ የኤክስፖርት ገቢያችን ግብርናው ዘርፍ የሚሸፍነው ማለት ነው። ስለዚህ ግብርና ላይ ዋና ዋና ምርቶቻችን የሚባሉት ያው አንዱ ቡና ነው። ቡና እና ትልቁን የኤክስፖርት ገቢ የሚያስገኝ የግብርና ምርት ነው። ስለዚህ ቡና አካባቢ ላይ የነበረው የሪፎርም ስራዎቻችን ማለት ነው የቡናውን ዘርፍ ለማነቃቃት ላኪው ከአምራቹ ጭምር እንዲገዛ ወይም ደግሞ ቡናውን ከሚፈልገው አካባቢ ማለት ነው እንዲገዛም ጭምር ሪፎርም ስለተደረገ፣ ያ ብቻም ሳይሆን አምራቾች ራሳቸው ቡናውን መላክ እንዲችሉ በመደረጋቸው ምክንያት፣ ያ ብቻም ሳይሆን የቡና ላኪዎችና የሚመለከታቸው ባለድርሻ አካላት በቅንጅት በመስራታቸው ምክንያት በቡናው ዘርፍ በሚላከው ምርት መጠን በተገኘው ውጭ ምንዛሪ ከፍተኛ ለውጥ መጥቷል ማለት ነው። ያም ሆኖ ግን ቡናም ቢሆን የእቅዱን 83% ነው ያሳካው። ያላሳካበት ምክንያት 100% ያልተገኘበት ምክንያት ደግሞ የዓለም ቡና ዋጋ መቀነሱ ነው በዋናነት ማለት ነው። ስለዚህ የሀገራችን የኤክስፖርት ምርት በዓለም ገበያ ዋጋ ስለሚወሰን ማለት ነው። ሁለተኛው የሰሊጥን ወስደን በምናይበት ጊዜ የሰሊጥ የዓለም ዋጋ በከፍተኛ ዋጋ ሁኔታ በመጨመሩ ምክንያት የሰሊጥ ላኪዎቻችን አንደኛ ኮንትራት ለመሰረዝ አንዳንድ የመሞከራቸው፣ ሁለተኛ ደግሞ ኮንትራት በገቡበት አግባብ ምርቶቻቸውን ቶሎ መላክ ባለመቻላቸው የምርቱን ያክል ወደ ውጭ ኤክስፖርት ማድረግ አልተቻለም። ያም ሆኖ ግን ሰሊጥ ከቅባት እህሎች ትልቁን ድርሻ ይወስዳል ማለት ነው። ጥራጥሬ ሰብሎች በዋናነት ወደ ውጭ የሚላኩ ምርቶች ናቸው ማለት ነው። በእነዚህ ምርቶች አካባቢ ላይ በህጋዊ መንገድ በብሔራዊ ባንክ LC ከፍቶ ወደ ውጭ ከመላክ ይልቅ አንዳንድ ነጋዴዎች በህገወጥ መንገድ በኮንትሮባንድ መልክ ወደ ውጭ ስለሚወጣ በተለይ የግብርናውን ዘርፍ ኤክስፖርት አፈጻጸም ዝቅ እንዲል አድርጎታል ማለት ነው። በሁለተኛ ደረጃ የምናየው የማኑፋክቸሪንግ ዘርፍ ነው።
ማኑፋክቸሪንግ ነው።
እዛም አካባቢ ላይ በተለይ ሀገራችን አሁን ባለችበት ሁኔታ ላይ ወደ አንደኛ ወደ agro processing ኢንዱስትሪ እየገባን ያለን፣ ሁለተኛ ደግሞ ኢንዱስትሪ ፓርኮችን በመገንባት፣ ሼዶችን በመገንባት የውጭ ባለሀብቶችም የሀገር ውስጥ ባለሀብቶችም እዛ ውስጥ ገብተው በጥሬው ምርቶቻችን ከምንልክ ይልቅ value add አድርገው እሴት ጨምረው የተፈበረከ ወይም ደግሞ እሴት የተጨመረበት ምርት፣ የኢትዮጵያን ስያሜ የያዘ ምርት ወደ ውጭ መላክ አለበት። በዚህ ረገድ ለውጦች ቢኖሩም ግን የሚፈለገውን ያክል ውጤት እየመጣ አይደለም። አንዱና ዋናው ምክንያት ምንድነው? የነዚህ የፋብሪካዎቻችን የውስጥ የ management አቅም ውስንነት ነው እና የቴክኒክ አቅም ውስንነት ነው ያለው። ይህ መፈታት አለበት። ሁለተኛ በተለይ ቆዳና አልባሳት ዘርፍ ላይ የግብዓት አቅርቦት ችግር አለ። እነዚህ ችግሮች መፈታት አለባቸው። ሶስተኛ የሌሎች ግብዓት አቅርቦቶች አሉ ለዚህ አስፈላጊ ነው ማለት ነው። ሁለተኛ ደግሞ ገበያ ማፈላለግም ጭምር ከገበያ ዋጋ ጋር ተያይዞ፣ ምርቶቻችን ከማስተዋወቅ ጋር ተያይዞ፣ የራሳቸውን brand ና ስያሜ ይዞ ወደ ውጭ ከመላክ ጋር ተያይዞ፣ የራሳችን ምርቶች በውጭ ዓለም ባላቸው ጥራትና ባላቸው ተፈላጊነት ማስታወቃችን ላይ የነበረው promotion ስራ አነስተኛ በመሆኑ ምክንያት እነዚህ ምርቶች በሚፈለገው ልክ እየወጡ አይደሉም። ከዛ ውጭ ያለው የማዕድን ዘርፍ ነው።
አዎ፣ ማዕድን ዘርፍ እንደውም ዝቅተኛው 20% ነው አይደል? የእቅዱን ማሳካት የቻለው።
አዎ፣ 20% ነው ከአጠቃላይ እቅዳችን የተገኘው ማለት ነው።
አዎ አዎ።
እዛ ጋር ያለው ችግር ምንድን ነው? ማዕድን በተለይ ደግሞ ወርቅ ነው ትልቁን ድርሻ የሚወስደው ከማዕድን ምርቶቻችን ማለት ነው። ተንታሊየም አለ፣ ማዕድን ራሷ፣ ወርቅ ራሷ፣ ሌሎች ምርቶች አሉ። እነዚህ data ዎች የሚያሳዩት፣ መረጃዎች የሚያሳዩት አንደኛ የምርት አቅርቦት ችግር አለ። ጥራት ያለው እና ጥራት ባለው መልኩ ተዘጋጅቶ ለዓለም ገበያ መቅረብ አለበት። ሁለተኛ ደግሞ እነዚህ ምርቶች በህገወጥ መንገድ በኮንትሮባንድ መባከን የለባቸውም። ስለዚህ ህገወጥ ንግድ ወይም ደግሞ ሳይመዘገብ፣ ባለቤት ሳይኖረው፣ ስያሜ ሳያገኝ፣ brand ሳያገኝ፣ ኬት ነው ተብሎ ሳይታወቅ የሀገራችን ምርት ከጎረቤት ሀገሮች በህገወጥ መንገድ እየወጣ ሌላ ስያሜ እየያዘ ይወጣል ማለት ነው። ስለዚህ እዛ አካባቢ ላይ ለውጥ እንዳይመጣ ያደረገው ትልቁ የህገወጥ ንግድ ነው።
የወጪ ንግድ እንቅስቃሴን የሚያከናውን አካሄድ አለ ማለት ነው። እና ምንድን ነው ዋነኛ ችግሩ? ከአመት አመት የ2009ንም ማየት እንችላለን። አሁን 2010 ላይ ነው ያለነው። ወደኋላ መመለስ እንችላለን። እና በአጠቃላይ ግን የዚህ የወጪ ገቢ ላይ ትልቁ ተግዳሮት ምንድን ነው ማለት እንችላለን?
የመጀመሪያው ሊሆን የሚችለው የተለጠጠ እቅድ አቅደናል እንደ ሀገር፣ የተለጠጠ እቅድ ማለት ነው።
እቅዱ የተለጠጠ ነው።
Ambitious የሆነ የማይደረስ እቅድ አቅደናል እንደ ሀገር ማለት ነው በሁሉም ዘርፍ። ስለዚህ ይህንን ላናሳካ የቻልንበት ትልቁ ምክንያት ምንድን ነው? አንደኛ 2007 2008 ላይ በነበረው የአየር ለውጥ መከሰት ምክንያት፣ ላኒና ኤልኒኖ ምክንያት ምርቶቻችን ቀንሰዋል።
የኤልኒኖ።
ይሄ በጥራትም በብዛትም ቀንሰዋል። ሁለተኛ ደግሞ ወደ አምራች ኢንዱስትሪው የሚገባሉ ተብሎ የታሰቡት ባለሀብቶቻችን በዛው ልክ አልገቡም። የብዙ ኢንዱስትሪ ፓርኮቻችን አፈጻጸም ዝቅተኛ ነበር የነበረው። ስለዚህ ይሄም አንዱ ችግር ነው የነበረው ማለት ነው። ምርቶቻችንን በብዛት በምንፈለገው ልክ ብሎም ደግሞ የዓለም ገበያ በምንፈልገው የጥራት ደረጃና መስፈርት ማቅረብ ያለመቻል ነው። ስለዚህ ትልቁ ችግራችን ምንድን ነው? የምርት ጥራት ጉድለት ነው። ምክንያቱም በዓለም ገበያ ገብተን ስንሸጥ በተወሰነ ዋጋ ነው የምንሸጠው። እዛ መደራደር የምንችለው በምናቀርበው ምርት ጥራትና አይነት ነው እና መጠን ነው። ስለዚህ የምርት ጥራቶቻችን ችግር የነበረባቸው የነበሩ በመሆኑ አንዱ ችግር ማለት ነው። ይሄ መሻሻል አለበት በቀጣይ ለማስተካከል። ሁለተኛ ደግሞ የድርድር አቅማችን ነው። የእኛን ምርት የሚገዙ ሀገራት ኩባንያዎች ጋራ በየጊዜ መደራደር፣ ማሳመን፣ የእኛን ምርት ጥራት ይዞ መገኘት ብሎም ደግሞ በተለያዩ ኤግዚቢሽኖች፣ ባዛሮች፣ trade fairs ላይ እየተገኘን የእኛ ምርት ማስተዋወቅ እና ላኪዎቻችንን ከተቀባይ ኩባንያዎች ጋር ማስተሳሰር ያስፈልጋል። ስለዚህ ይሄ ስራ ውጤታማ ቢሆንም ግን የሚጠበቀውን ያክል ውጤት አላመጣም። ስለዚህ በዓለም ገበያ በዋጋም በጥራትም መወዳደር መቻል አለብን። ይህ አቅማችን ውስን ነበር ከዚህ በፊት በነበረው። ስለዚህ በቀጣይ ላይ እነዚህ ችግሮች ፈተን እንደ ሀገር እንደ ዜጋም ጭምር እያንዳንዱ የንግዱ ማህበረሰብ ላይ ያሉት ላኪዎቻችን፣ ሰብሳቢዎቻችን፣ አምራቾቻችን፣ አቀነባባሪዎቻችን፣ ኢንዱስትሪ ውስጥ ያሉት የሚሰሩት የአምራች ኢንዱስትሪ የሚሰሩ አካላት በሙሉ ተረባርበው ተቀናጅተው እንደ አንድ አካል ሆነው ይህንን ያጣነውን እየቀነሰ የመጣው ውጭ ምንዛሬ ለማግኘት በጋራ መረባረብ ያስፈልጋል ብዬ አስባለሁ።
እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እናመሰግናለን። ዓለም ሸማችን ነው በመከታተል ላይ የምትገኙት ተመልካቾቻችን። የንግድ ሚኒስቴር የ9 ወራት የ2010 የወጪ ንግድ ገቢን መረጃ ነበር በዝርዝር የተመለከትነው። ቆይታችሁ ከዓለም ሸማች ጋር በተለያዩ ጉዳዮች ይቀጥላል። እዚህ ስቱዲዮ የነበረን ቆይታ ይሄንን ይመስል ነበረ። ወደ ኦሊያድና ፍሬ ህይወት መልሳችኋለሁ። በእኔ በኩል አበቃው። ሰላም ሁኑ።
ወይ
እዚህ ደግሞ ላፕቶፕ አለልሽ። ይኸውልሽ
ብዙ የኤሌክትሮኒክስ እቃዎች ይሄ አካባቢ ይመስለኛል ቦታቸው። አዎ
ላፕቶፕም ጭምር አለ። የሚገርመው በዘልማዳዊ መንገድ አሁን እኛ ሀገር በምናውቀው የግብይት ሂደት የሆነ ተራ ሄደሽ እዛ ገዝተሽ ተሸክመሽ መጥተሽ ወይ አሸክመሽ መጥተሽ
ልክ ነህ። ኤሌክትሮኒክስ ተራ፣ አትክልት ተራ።
በተራና በተለያየ መንገድ የተገደበ ነው። አንድ ቤት ውስጥ ገብቶ አንድ ጨርሶ መውጣትም የአባት ነው።
አዎ አዎ
ይሄም የዘመናዊ ግብይት አንዱ መንገድ ይመስለኛል። እንግዲህ ተመልካቾቻችንም መቼም ይህንን በቀላሉ ሊረዱት ይችላሉ።
እውነት ነው። አዎ ጊዜህንም ድካምህንም ትቀንስበታለህ።
እሱንም መቀነስ መቆጠብ መቻልም ትልቅ ነገር ነው እና ቀጥይ።
አዎ እና ተረጣተ እኔ ይሄን ኤሌክትሮኒክስ እቃዎችን ሳይ እንደው ከኛ ከሸማች ጋር ምን መጣልኝ መሰለህ፣ ብዙ ጊዜ ነጋዴንና ሸማችን የሚያገናኛቸው ነገር የኤሌክትሮኒክስ እቃ ነው። ምክንያቱም የሚያጋጫቸው ሁሉ የሚያጋጫቸው ነገር ብዙ ዋጋ ነው የምታወጣበት።
የሚያጋጫቸው የሚያገናኘውማ ሁሉም ነው።
ለኤሌክትሮኒክስ ስታወጣ ብዙ ዋጋ ከፍለህ አንዳንዴ ለ2 ዓመት ዋስትና ይሰጥሃል፣ አንዳንዴ ለ1 ዓመት ይሰጥሃል። ነገር ግን ልክ ቤት እንደገባ ሁሉ ነገር በቃ ድምጥማጡ ይጠፋና አይሰራልህም እና መልስ አጠቃቀምህ ነው ችግሩ፣ እቃህ ነው ችግሩ፣ ብዙ ውዝግብ ያስነሳልና እንደዚህ አይነት ነገሮች በተለይ የሸማቾች ጥበቃ ባለስልጣን ጋር የሚደርሱ ወሬዎች ናቸው።
ሁል ጊዜ የሚካሰሱባቸው ነገሮች ናቸው።
አዎ
አንዳንዴ ሸማችን አለማወቅም የሚጠቀሙ የንግድ ማህበረሰብ አካላትም አሉ።
አዎ
አንብቦ የማይረዳ ወይም ደግሞ አንደኛ ደረጃ ነው ብሎ ሁለተኛ ደረጃን ከዛ በታች ደረጃ የወደቀውን fake ኡን፣ ገበያችን ላይ በጣም የሚታወቅ ቋንቋ ነው ይሄ፣ fake ኡን high copy ውን የሚሸጡ አሉ።
አዎ
እንዳልሽም ደግሞ አንድ የሚያጋጫቸው እሱ ነው። ልክ ገብተሽ ቤት ስትሰኪ የማይሆኑ፣ እድሜያቸው አጭር የሆኑ፣ አብዛኞቹ ደግሞ ከዚህ ከኤሌክትሮኒክስ ጋር ተያይዞ remote ጉዳይ፣ የ remote የ receiver ምናምን ጉዳይ በጣም አሳሳቢ ነው።
አዎ ብዙ ያጨቃጭቃል።
ሳምንት ሳይሰራ የሚበላሹ አሉ።
አዎ በነገራችን ላይ ሕጉ ለሸማቾች የሰጠው መብት አለ። በተለይ በ15 ቀን ውስጥ ባይሰራ ችግር ቢያጋጥመው ወይም ደግሞ የተባለውን አይነት አገልግሎት መስጠት ባይችል የመመለስ የመቀየር ግዴታ አለበት። ብዙዎቻችን ይሄንን አንረዳውም። ካልሆነ ደግሞ እንደዚህ ከፍ ያሉ ሲሆኑ እነሱ የሚሰጡት warranty ወይም ደግሞ ዋስትና አለ። የ1 ዓመት የ2 ዓመት ቢበላሽ የማሰራት ኃላፊነትን እወስዳለሁ ይላል። ብዙዎቹ አይሄዱም። ከሄዱም ደግሞ አንዳንዴ 50 50 ታዋጣ እናዋጣና እናሰራለን የሚሉ ነገሮችም ያጋጥማሉ። ብቻ በእንደዚህ አይነት ውዝግቦች ወደ ሕግ አካል የሚሄዱም አሉ። ሳያውቁም ደግሞ ቤታቸው ቁጭ ብለው ወይ ተጨቃጭቀው ተስፋ ቆርጠው የሚቀመጡ አሉ። ለማንኛውም የሸማቾች ጥበቃ ባለስልጣን የሸማቾችን መብት ለመጠበቅ እስከቆመ ድረስ እያንዳንዱን በሕግ የተደገፈ አግባብ ያለውን ነገር የመዳኘት ስልጣን አለው።
አዎ ዋናው ፍሬ መረጃ ሸማቹ ማግኘት አለበት። እያንዳንዱን የሚገዛቸውን አገልግሎት የሚፈልግባቸውን ቦታዎች መረጃ ካላገኘ ወይም ደግሞ መብቱን ካላወቀ ያው እንግዲህ መበላቱ ነው።
አዎ
ለማንኛውም ወደ ስቱዲዮ ሄደን ወንጌል ታመን ያሰናዳችልንን የሸማችና የነጋዴን የሚያገናኘውን case ወይም ደግሞ ሸማች ያሸነፍባቸውን የፍርድ ቤት ሂደት የምንቃኝበትን ፕሮግራም አሰናድታለች።
አዎ
አንድ እንግዳም ማለት መሰለኝ ከዚህ ከአቃቢ ሕግ ነው።
ሕጉን የተመለከተ ምን ይላል የሚለውን ነገር
በተለይ በክርክር ውስጥ የነበረውን ልምድ ያካፍለናል። ወደ ወንጌል ታመነ ፕሮግራም ማለፍ እንችላለን።
አዎ ዓለም ሸማችን ነው በመከታተል ላይ ያላችሁ ከኛ ጋር ስለሆናችሁ እጅግ በጣም ደስ ይለናል። አሁን እኛም እዚህ በጋራ ማርት ሱፐር ማርኬት ውስጥ ቆይታ እናደርጋለን። ወደ ስቱዲዮ ተጋበዙልን።
አብራችሁ
ሸማቾች ጥበቃ ላይ አሁን ያው ከቅርብ ጊዜ በኋላ እየመጣ ያለ ህግ ነው። Awareness ኡም ግንዛቤውም ህዝቡ ላይ ብዙ የተሰራበት አይደለም። በፊት ነበረ ከንግድ አሰራር ተብሎ 329 አዋጅ የሚባል ነበረ። ከዛ በኋላ እንደገና 685 የሚባል 2005 ላይ ወጥቶ 2002 ላይ ወጥቶ ነበረ። እሱ ተሻሽሎ አሁን ማሻሻያ ተደርጎበት ብዙ ነገሮች ተካተውበት 2006 የካቲት ጀምሮ አዋጅ ቁጥር 813 የንግድ ውድድርና የሸማች ጥበቃ አዋጅ የሚባል ወጥቶ ተግባራዊ የሆነ ነው ያለው። አዋጅ ቁጥር 813 የምንለው በዚህ አዋጅ ላይ አጠቃላይ ስለ ሸማቹ ነው። ሸማችና የንግድ ውድድር አለው። ንግድ ውድድሩን ነጋዴና ከነጋዴ በምን አይነት መልኩ መወዳደር እንዳለባቸው፣ ተገቢ ያልሆነ የንግድ ውድድሮችን ለማጥፋት ተቋቁሞ ዓላማ አድርጎ የወጣ ነው። ይሄን ያህል ስለ ህጉ ካልን እኛ ይሄን ህግ ተከትለን ያው የፌዴራል ፖሊስ አሁን አጠቃላይ የወንጀል ምርመራውን ተረክቦታል። እኛ ደግሞ በአዋጅ ቁጥር 943 መሰረት ጠቅላይ አቃቤ ተቋቁሞ ምርመራውንም አብሮ ይመራል።
እነሱንም አግዞ መዝገቡ ምርመራ አጠናቆ ሲመጣ እዚሁ በፌዴራል ፍርድ ቤቶች ክስ ከሰን ተከራክረን የሸማቹን መብት ለማስጠበቅ እየሰራን ያለ ነው። ከዚህ ጋር ተያይዞ አንዳንድ መዝገቦችን ማየት እንችላለን። የተከራከርንባቸው መዝገቦች ለምሳሌ የሆነ ጊዜ ላይ 15 ሰዎች የተከሰሱበት መዝገብ ነበረ። ጥቆማ ነው የደረሰው ከህብረተሰቡ። ምን የሚል ጥቆማ ነው? እንጀራ ነው የሚጋግሩት፣ ሽርክና ማህበር ነገር ነው። በጥቃቅንና አነስተኛ የተደራጁ ናቸው። አምስት ናቸው በመሰረቱ ተደራጅተው ንግድ ፍቃድ አውጥተው የሚሰሩት። ሌሎቹ ሰራተኞች ናቸው እዛ ውስጥ። ምንድን ነው የሆነው? ህብረተሰቡ ጥቆማ ይደርሳል ለፖሊስ። ምን በሚል ነው? ጥራት የሌለው ነው ምርታቸው። ሲቀጥልም ቤት ውስጥ ነጭ እንደ ኖራ ነገር አለ ተከማችቶ እና የሚሰሩት ነገር ጥሩ አይደለም ብሎ ለፖሊስ አቤቱታ ያቀርባል። ፖሊስም አቤቱታ ከመጣለት የመመርመርና መዝገብ የማደራጀት ግዴታ አለበት። ስለዚህ በዚህ መሰረት ምርመራ ለመጀመር ፖሊስ ከሚመለከታቸው የወረዳው አቃቂ ክፍለ ከተማ ውስጥ ከሚገኙ ከንግድና ኢንዱስትሪ፣ ከምግብና መድኃኒት እንዲሁም ከጥቃቅንና አነስተኛ ባለሙያዎች ጋር በጋራ ይሄዳል። ማስረጃ ባለሙያዎችም አሉ። ቪዲዮ ካሜራ የያዙ ነበሩ። ሄዶ ሲቀረጽ እና ቦታው ላይ ሲደረስ የተገኘው ነገር በጣም ከባድ ነበረ። ጥሩ ነገር አልነበረም። ጽዳት የለውም የሚሰራበት ቦታ፣ cage ነገር ውስጥ ነው የሚሰሩት። የሚጠቀሟቸው ባሬሎች፣ በርሜሎች ጥሩ አይደሉም፣ በጣም የተበላሹ ናቸው። ሌላ ደግሞ ሊቀላቀሉ የተዘጋጁ ዱቄቶች ነበሩ። ነጭ እንደ ኖራ አይነት ነገር የተቀላቀሉ ሊጦችም ነበሩ፣ የተቀላቀሉ ዱቄቶችም ነበሩ። ተቀላቅለው የተቀመጡ እንዳለ እነሱ exhibit አድርገው ተያዙ። ከእያንዳንዱ ላይ exhibit ከተደረገ በኋላ ዱቄቱና ሊጡ ወደ ኢትዮጵያ ተስማሚና ምዘና ድርጅት የተላከው። በኢትዮጵያ የጤፍ እንጀራ ወይም ጤፍ የሚባለው 11 መስፈርቶች አሉት። ደረጃ አለው፣ ይወጣል ደረጃ አለ። 11 መስፈርቶች ናቸው የተመረመሩለት። ከ11 መስፈርቶች በስድስቱ መስፈርቶች ይሄ አሁን የተያዘው ዱቄት እና ሊጥ ወድቋል፣ አላሟላም ደረጃውን። ስለዚህ ባለማሟላቱ even gluten የሚባለው ለመመርመር አልተቻለም ነው ውጤቱ የሚያሳየው ምንድነው? ይሄ በአጠቃላይ የተቀላቀለው ባዕድ ነገር የጤፍነት ባህሪውን ቀይሮታል፣ አጥፍቶታል ማለት ነው። ስለዚህ ከጤፍ ማግኘት የሚገባሽ ነገር አታገኝም ማለት ነው። ከዛ በኋላ ከ11 element ኦች ስድስቱ ከወደቀ ከግማሽ በላይ ወድቋል። ስለዚህ ከግማሽ በላይ ባዕድ ነገር ነው ማለት ነው። ስለዚህ ይሄ ነገር ተጠናከረ፣ ተመርምሮ መጣ፣ ውጤቱ መጣ። የሰውና የሰነድ ማስረጃዎች ተያያዙ፣ የቪዲዮ ማስረጃ ተያያዘ። ፖሊስ መርምሮ ለጠቅላይ አቃቤ ሕግ አስረከበ መዝገቡን። እኛም በፍርድ ቤት ከሰስን። መጀመሪያ ደረጃ ፍርድ ቤት ክርክር አደረግን። የሰው የሰነድና የኤግዚቢት እንዲሁም ቪዲዮ ማስረጃዎችን አድርገን ተከራክረን እነሱም ያው ክሱን ይከላከሉ ተባለ። በክርክር ጊዜ የገጠመን ምንድን ነው? አንዱ እኛ የምናቀርበው የምንቀላቀለው ቦዬ ነው የሚል ነበር ክርክራቸው። ቦዬ ምን እንደሆነ ያው እኛ አናውቅም። ደቡብ ክልል ውስጥ ነው ያለው የሚሉት እነሱ። ከደቡብ ክልል ላይ የባህላዊ ምግብ የሚሰራበት ነው፣ ፈቃድ ተሰጥቶናል ነው የሚሉት። ስለዚህ ይሄን ነገር ማስረዳትም አልቻሉም። ነጭ ነገር ነው፣ ኖራ ነገር ነው። ቪዲዮ ማስረጃው የሚያሳየው በጣም የሚሰሩበት ሁኔታ hazardous በሚባል በጣም አደገኛ በሆነ ነገር ነው ሁኔታ ነው የሚሰሩት። ስለዚህ ፍርድ ቤቱም ቪዲዮን ተመልክቶ እነሱም ሊከላከሉ ባለመቻላቸው ጥፋተኛ ተብለዋል። ጥፋተኛ ተብለው 2 ዓመት ከ3 ወር ተቀጥተዋል። ያው ቅጣቱ ደግሞ ነጋዴ ሲሆኑ የገንዘብ ቅጣት አለው። የገንዘብ ቅጣት አለው። አሁን እንዳልኩሽ አንቀጽ 22(10) ላይ ያሉ ጥፋቶች አሉ። እኚህ ስድስቱ ጥፋቶች እና ፒራሚዳዊ ሽያጭ የሚባል ሌላ ጥፋት አለ። እነሱ ሁለቱን ጥፋቶች ያጠፋ ቅጣቱ ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት እና ከ7 እስከ 10% ዓመታዊ ሽያጭ፣ የአንድን ድርጅት ዓመታዊ ሽያጭ ማለት ነው። ከ gross ኡ ነው፣ ከ profit ኡ አይደለም። ይሄ ደግሞ አንድን ድርጅት ጥፋት ሲያጠፋ በጣም ነው የሚጎዳው። 7% ከአጠቃላይ ሽያጭ ማለት ከትርፍ ሳይሆን cost ና expense ሳይወጣ ሙሉ ያገኘውን ገቢ ከዛ ላይ ነው 10% እስከ 10% ይዞበት የሚሄደው በቅጣት መልክ ማለት ነው። ይሄ አስተማሪ የሚሆን ቅጣት ነው ብለን ነው የምናስበው፣ ከባድ ቅጣት ስለሆነ ማለት ነው በገንዘብ ደረጃ። እና እነዚህ ግለሰቦች ያው ገና ከተደራጁ 6 ወራቸው ስለነበረ ይህን የገንዘብ ቅጣቱንም ማስፈጸም አልተቻለም። የስራ ቅጣቱ ተፈጽሟል።
ኪሎ ስንት ነው ስጋ?
210 ብር አለ።
210 ብር አይቻቸዋለሁ።
ዘመናዊ። እሺ፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዓለም ሸማች ላይ ነው ያለነው። የዛሬው ዓለም ሸማች ፕሮግራማችን ጋራ ማርት ውስጥ ነው ቆይታ እያደረገ ያለው። ዘመናዊ ግብይትን እያየን ነው።
አዎ፣ የተለያዩ ቦታዎችን እየጎበኘን ነበረ። አሁን ደግሞ የስጋ የሚሸጥበትን ቦታ ነው ያየነው።
በነገራችን ላይ ኦሊያድ በቀንድ ከብት ምርት ወይም በቀንድ ከብት ሀገራችን በብዛት ሀገራችን ከአፍሪካ አንደኛ ነች።
ብዛት
ነገር ግን ወደ ውጭ በሚላክ እንስሳ ግብይት ላይ ግን በጣም ደካማ ነው ተብሏል። እንደውም ከኛ ሀገር በኮንትሮባንድ የሚወስዱት እነ ሶማሌ እነ ሱዳን የተሻለ በምስራቅ አፍሪካ በአቅርቦት የሚጠቀሱ ሀገራት ሆነዋል።
አዎ፣ እነዚህ የቁም እንስሳት በቁጥር አንደኛ ነን የምንለው ላሞቻችን ወተት የማይሰጡ ናቸው። የስጋም አቅርቦታቸው ያን ያህል ብዙ አይደለም። ከዚህ ከዚህ አንጻር በቁም እንኳን ቢሄዱ ያን ያህል ሊያዋጡ የሚችሉ አይደሉም። በቁም እንኳን ምንልክ ቢሆን የተሻለ ገንዘብ የተሻለ ውጭ ምንዛሬ የምናገኝባቸው እንዲሆኑ ማድረግ ይቻላል። ሌላው ደግሞ እሴት መጨመር ነው። እንደዚህ ታርዶ የዘመናዊ ቄራዎች ተዘጋጅተው የተሻለ ስጋም ኤክስፖርት ማድረግ ደግሞ የተሻለ የውጭ ምንዛሬ ማግኛ መንገድ ነው።
ትልቁ ነገር እሱ ነው። አዎ ልክ ነህ። በተለይ እንደዚህ እሴት ተጨምሮባቸው ስጋን ወደ ውጭ ለመላክ የተለያዩ ቦታዎች ዘመናዊ የሆኑ ማከማቻዎች ወይም መጋዘኖች እየተገነቡ ነው ያሉት። እንደ ሳውዲ አረቢያ መዳረሻ ሀገሮቻችን ናቸው። እንደ አለን አቅም እንደ እንስሳት በአፍሪካ አንደኛ እንደመሆናችን መጠን ግን ተጠቃሚዎች ነን ለማለት አይቻልም።
አዎ፣ ይሄ ደግሞ በተለይ ብዙ አመት ሲወራ ብዙ አመት ሲነገር የነበረ ጉዳይ ነው።
አዎ ይነሳል።
ዛሬም ድረስ ደግሞ እንደ ችግር ፍሬም እያነሳች ያለችው ጉዳይ ነው።
አንተም እያነሳን ያለው ነገር ነው።
ለማንኛውም ተመልካቾቻችን ወደ ስቱዲዮ ሄደን ደግሞ አንድ ከዚህ ጋር በቀጥታ የሚገናኝ ጉዳይ እንመለከታለን።
አዎ አዎ፣ ዞሮ ዞሮ የውጭ ምንዛሬ ይህንን ስናነሳ ኤክስፖርት ባደረግን መጠን የውጭ ምንዛሬ እናገኛለን እና ብዙ ነገሮቻችን የመቋቋም ነገራችን የበረታ ይሆናል። ነገር ግን የውጭ ምንዛሬ እጥረት ባመጣ ቁጥር በእያንዳንዱ በዕለት ፍጆታችን ላይ እንኳን ያለው ተጽዕኖ ቀላል አይደለም እና እሱን እንመለከታለን። አሁንም ከዓለም ሸማች ጋር አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። መልካም ጊዜ።
ሁሉ ነገር ተወዷል። ምንድን ነው ብለሽ ስትያቸው ዶላር ጨምሯል ይሉሻል።
በቆሎና ጤፍ እኩል ነው። ያ በቆሎ እንኳን ድሮ ገዝተን በቅናሽ ስለነበረ ቂጣ ጋግረን ለልጆቻችን በሻይ እንሰጣለን ጠዋት።
እኛ እለት ተዕለት ፖሊስ እያቆምን ቤት እያሸገን የምንሄድበት እሱ ዘላቂ መፍትሄው ነው።
ለውጭ የሚቀርበው ምርት በሌላ ሀገር ገበያ ተወዳዳሪ እንዲሆን ለማስቻል ታስቦ ከጥቅምት 1 ጀምሮ 15% የብር የመግዛት አቅም እንዲዳከም ተደርጓል። ይህም በዕለት የፍጆታ፣ የምግብ፣ የመድኃኒትና የግንባታ እቃዎች ላይ የዋጋ ጭማሪ አሳይቷል። የዋጋ ጭማሪ በተለይ በአነስተኛ ገቢና በመንግስት ሰራተኛው ሸማች ላይ ያሳረፈው ጫና ቀላል የሚባል አይደለም።
ውድ ነው በቃ ለኔ፣ ለሌላው ርካሽ ይሁን እንጂ ለኔ ውድ ነው በቃ ከአቅሜ ከደሞዜ አንጻር በጣም ውድ ነው። ስንዴም ይኸው 12 ብር ስንገዛ የነበረው አሁን ዛሬ እዚህ 16 ነው። ሽምብራም እንደዚህ ነው። ምን ምን ለኛ ሁሉም ጥራጥሬም ውድ ነው።
በቆሎና ጤፍ እኩል ነው። ያ በቆሎ እንኳን ድሮ ገዝተን በቅናሽ ስለነበረ ቂጣ ጋግረን ለልጆቻችን በሻይ እንሰጣለን ጠዋት። አሁን ግን በቆሎም ጤፉም እኩል ከዚህ ጋራ ስለሆነ በየትኛውም መንገድ ይሻለናል ብለን የምንደሰትበት ምክንያት የለም።
ምንም ያልተወደደ ነገር የለም። ሁሉም እቃ ተወዷል። ሁሉ ነገር ተወዷል። ምንድን ነው ብለሽ ስትያቸው ዶላር ጨምሯል ይሉሻል።
ጥሬ እህሎች ያው ጨምሯል። አሁን ትንሽ በቆሎ ጨምሯል። ስንዴ ጨምሮ ነበረ። አሁን ትንሽ እንትን ብሏል፣ ቀዝቀዝ ብሏል። አሁን እንትን እያለ ነው፣ ተረጋግቷል ማለት ነው። በቆሎ አሁን እየጨመረ ነው። አሁን ትላንትና ከ60 ነበር፣ ዛሬ ደግሞ 80 ገባ። ከ80 የ20 ብር ጭማሪ አለው እና እየጨመረ እየጨመረ ነገ ደግሞ ምን እንደሆነ አይታወቅም።
የተቀዛቀዘውን የውጪ ንግድ እንዲንሰራራ ለማድረግ የብር የመግዛት አቅም እንዲቀንስ መደረጉ ወትሮም በፍጆታ ዕቃ ላይ የሚታየውን የዋጋ አለመረጋጋት ከፍ አድርጎ በሸማች ላይ ጫና አሳድሯል። በጥራት፣ በአይነትና በዋጋ ተመጣጣኝ በሆነ መንገድ ለሸማች በማቅረብ ገበያ የማረጋጋት ስራ የሚሰራው የሸማች ህብረት ስራ ማህበር ሚናውን በምን ያህል መጠን እየተወጣ ነው?
በውጭ በጣም ይከብዳል። ያው ሸማች እዚህ ስለተከፈተልን አንደኛ ከኑሮም ትንሽ ቀነስ ያለ ነው። ከሌላው ከውጭ ከምንገዛቸው እቃዎች እዚህ ያለው እቃዎች በጣም ቅናሽ ነው። ጤፍም ጥራጥሬ ሁሉም አለ እና የተፈለገውን እናገኛለን። ሙሉን ከውጭ የምናገኛቸውን እዚህ እናገኛቸዋለን። የ30፣ የ50 ብር፣ የ100 ብር ልዩነት በጣም ልዩነት ለእኔ ትልቅ ነገር ነው።
ምስር ክክ ሌላ ጋር 52 ብር ነው፣ እኛ ጋር 48 ብር ነው። እዛ ቅናሽ አለው። አተር ክክ ደግሞ ሌላ ጋር 40 ብር ነው፣ እኛ ጋር 36 ነው። ብዙ ቅናሽ አለው። ነጭ ጤፍ እኛ አንደኛ 23 ብር ከ75 የምንሸጠው ውጪ 27 ብር ነው።
ይህን ልዩነት አለው። እንግዲህ ሁሉ ነገር እህል ሙሉ ነው ያለን፣ ህዝቡ እዚሁ ነው የሚጠቀመው።
ለውጡን ለማርገብ የወሰድነው እርምጃ አንድ stock በሌለበት ተጨማሪ stock ካላቸው እዚቹ ካሉ ከጎን ካሉት ማህበራት shift እንዲደረግ ነው ያደረግነው። በሁለተኛ ደረጃ ደግሞ በሀገር ውስጥ ምርቱ እያለ ግን በ stock ኣቸው የተጓደለ አያያዝ ላይ ያሉት ደግሞ በፍጥነት በ stock ኣቸው አስፈላጊ መሰረታዊ ሸቀጣሸቀጦችና የግብርና ምርት ውጤቶችን እንዲያስገቡ ነው ያደረግነው።
የማረጋጋት ኃላፊነት በአዲስ አበባም ሆነ ክልሎች ላይ ሁሉም ጋር ሽያጭ ጣቢያዎች አሉት። በነዛ ሽያጭ ጣቢያዎች የተለያዩ ሱቆችን በማስፋፋት በመክፈት ስርጭቱን እያስፋፋ ነው ያለው።
እህሉ ግን ቢመጣልን ጥሬም ቢሆን ጤፍም ቢሆን እነ ማንኛውም የቤቱ የምንፈልገው ነገር ቢቀርብልን ማንም ድሃ ይገዛል። አንዲት ብር ቅናሽ ቢያገኝ ድሃ ይገዛል። እና ያንን መንግስት ካየለን እኛ ደስ ይለናል ለማለት ፈልጌ ነው።
ያለው እኛ ጋር ዘይት፣ ስኳር፣ ፍርኖ ዱቄት ይሄ ነው የሚመጣ ሸማች። ጤፍ ምናምን ያው ከወፍጮ ቤት ነው የምገዛው። ብዛም እኔ ወፍጮ ቤትም ያው ውድ ነው። ቢያቀርብ በእርግጥ ከዛ ገዛለሁ። ስለማያቀርብ ከወፍጮ ቤት ነው የምጠቀመው።
እዚህና እዛ የተወሰነ ክፍተት በሚገባ እሱን እየገመገምን በአሰራር ሊያጋጥም የሚችል ክፍተት ነው ብለን አምነን እየገመገምንና እርምጃ እየወሰድን እየሄድን ነው። ትክክል ነው። ህዝቡ የሚናገረው ነገር ከአገልግሎት አሰጣጥ አንጻር፣ ከጸረ ኪራይ ሰብሳቢነት ትግሉ አንጻር የተወሰነ ክፍተቶች እንዳሉ አመላካች ነገሮች አሉ። ባገኘነው ጥቆማ ልክ ብቻም ሳይሆን ጥቆማ ተከትለን በመሄድ ሳይሆን አሰራር ዘርግተን በአሰራር እንዲገራ የማድረግ trend ነው እየተከተልን ያለ ነው።
ሀገራችን ወደ ውጭ ከምትልካቸው ምርቶች ይልቅ የምታስገባቸው በርካታ በመሆናቸው በዋጋ ላይ ጭማሪ ማሳየቱ ተፈጥሯዊ ነው። የሀገራችን የግብርና ምርት ከዳፋው ባይተርፍም የተጋነነ የዋጋ ልዩነት ግን ሊኖር አይገባም።
ምንም ሳይከፍል የሚገዛ፣ ሳይገዛ የሚሸጥ፣ ሳይከፍል ትርፍ የሚቀበል አካል ነው ያለው በመሀል ያለው አካል። በዚህም ምክንያት በሁለቱ አካላት ጉዳት በመሀል ያለው አካል ይጠቀማል። የሁለቱንም ጥቅም ለማስጠበቅ የሚያስችሉ ስርዓት ተገንብቷል። ያም በከተማ የሸማቾች ህብረት ስራ ማህበራት አሉ። በገጠር የግብርና ህብረት ስራ ማህበራት አሉ፣ ወይም የአምራች ህብረት ስራ ማህበራት፣ የግብርና ህብረት ስራ ማህበራት አሉ። እነኚህን አካላት የአምራቹ ያመረተው ምርት ከሸማች ህብረት ስራ ማህበራት ጋር በቀጥተኛ የገበያ ትስስር በመፍጠር ሁለቱን አንድ ላይ በማገናኘት የአምራቹንም ዘላቂ ተጠቃሚነት የሸማቹንም ፍትሃዊ ተጠቃሚነት ማረጋገጥ የሚቻልበት እድል አለ። ይሄን እድል ግን አሟጠን እየተጠቀምነው አይደለንም።
በሰበብ አስባቡ የዋጋ ጭማሪ መንስኤ በሚፈለግባት ሀገራችን ቅድመ ዝግጅት ሳይኖርና አማራጭ መፍትሄ ሳይቀመጥ የሚወሰኑ ውሳኔዎች ሸክማቸውን የሚያራግፉት በሸማቹ ማህበረሰብ ላይ ነው። ይህ ደግሞ የገበያ ስርዓትን ዕለታዊ ሳይሆን በዘለቄታው መስመር ውስጥ የሚያስገባው መፍትሄ ያሻዋል።
እኛ እለት ተዕለት ፖሊስ እያቆምን ቤት እያሸገን የምንሄድበት እሱ ዘላቂ መፍትሄ አይሆንም። ተገዶ ግን ሰው ወደዛ መሄዱ አይቀርም። አማራጩን ካሰፋን ግን ህብረተሰቡ ወደ አማራጩ ይመጣል። ያ አላግባብ ነገር አላግባብ ጥቅም እየፈለገ ያለውም አካል ወደ ትክክለኛው ጤናማ ወደሆነ የንግድ የግብይት ስርዓት የሚመጣበት ሁኔታ መፍጠር ይቻላል። ስለዚህ ይሄ ጤናማ ያልሆነ ገበያ ወደ ጤንነቱ እንዲመለስ ከተፈለገ የህብረት ስራ ማህበራትን ማጠናከር፣ በተለይ ሸማቾች ህብረት ስራ ማህበራትን ማጠናከር የከተማውም በየደረጃ ያለው አመራር ዋና ቁልፍ የልማት አጀንዳ መሆን አለበት የሚል አስተያየት ነው ያለኝ።
ክምችታችን የሚጨምርበትን መንገድ መፈለግ አለብን። አሁን የኢትዮጵያ የውጭ ምንዛሬ ክምችት ለ2 ወር የሚሆን ነው። ለ2 ወር የሚሆን የውጭ ሀገር ክምችት ለ100 ሚሊዮን ለሆነ ሕዝብ በጣም risk ኡ ጥሩ አይደለም ማለት ነው። ስለዚህ እንደዚህ ከሆነ የውጭ ምንዛሪ ክምችት የምንፈጥርበትን የተለያዩ አጋጣሚዎች አሉ። አንደኛው አጋጣሚ ይሄ ውስጥ ፋይናንስ የምናደርጋቸውን ነገሮች በሀገር ውስጥ ተበድረን ፋይናንስ ሳይሆን በውጭ ተበድረን ከውጭ የሚመጡ ዶላሮች አሉ። Cheap በሆነ መንገድ የምታገኛቸው soft loan አለ። Long period የምትከፍላቸው አለ። በ bilateral የምታገኛቸው ብድሮች አሉ። ስለዚህ በእነሱ ይህንን ክምችት መጨመር አለብክ።
የብር የመግዛት አቅም መዳከምን ተከትሎ ወደፊትም ምርቶችና የፍጆታ እቃዎች ላይ የዋጋ ውድነት ሊቀጥል ይችላል ሲሉ ባለሙያዎች ይተነብያሉ። ለዚህም አማራጭና ፈጣን መፍትሄዎች ያስፈልጋሉ።
አሁን የዶላር ፍቃድን በተመለከተና የዕቃ አገባብ ስርዓትን በተመለከተ ገቢዎችና ጉምሩክና ብሔራዊ ባንክ ጋር የሚሽከረከር ነበር በትልቁ ማለት ነው። እነዚህ አካላቶች ምን አይነት ጠንካራ relation አላቸው? የውጭ ምንዛሬ የሚፈቀደው through ባንክ ነው፣ በ National Bank ነው። ሲፈቅድ ወረቀት ላይ ሰነድ ላይ ብቻ ነው depend የሚያደርገው። በትክክል መግባቱን እቃው መግባቱን ከገቢዎችና ጉምሩክ ጋር ምን አይነት የተቀናጀ mechanism አለው? ገቢዎችና ጉምሩክ ደግሞ እንደ ሀገር በሚሊዮን የወጣ ብር ነውና የወጣው ይሄ እቃ ሲገባ የገባው እቃ የተባለው መሆኑን የሚያረጋግጥ system አለው። የተጠናከረ ነካነካው አይደለም ማለት ከፍተኛ የሆነ የኢትዮጵያ ሀብት invest የሆነበት እቃ ነው እየመጣ ያለው የ project finance እና ይሄ ከ capital lease financing። ስለዚህ እዚህ ላይ expertise power ሊኖራቸው ይገባል።
ከለራቸው ራሱ ደስ ይላል አይደለ?
አዎ።
ምን እንዳስታውሰ ታውቃለህ? ይሄ በኤዥያ አገሮች በተለይ በነ ሲንጋፖር አካባቢ እንደዚህ የ table farming ወይም ደግሞ የቤት ውስጥ የግብርና ውጤቶች ማምረቻ አለ። መሬት እየጠበበች ስለመጣች የሰውን የምግብ ፍላጎት ፍጆታ ለማርካት ተብሎ ቤት ውስጥ የሚሰሩ የ agriculture ወይም ደግሞ የግብርና ምርቶች አሉና እሱን አስታውሰኝ ደስ ይላል።
ይኸውልሽ ቲማቲም ቲማቲም ግራ ገባኝ።
ይሄ ቃሪያ ነው።
ሙያተኛ ነኝ ስለምትል ነው። ያው የፈረንጅ ቃሪያ የምንለው ማለት ነው በዘልማድ።
ይሄ ቃሪያ ነው። ትልቅ ስለሆነ ያው ፈረንጅ ይላል፣ ግን እዚህ ውስጥ ያለነው በሙሉ የሀገራችን ምርት ነው። ስለዚህ የፈረንጅ ሳይሆን የኛ ቃሪያ ምናልባት ዘሩ መጥቶ ሊሆን ይችላል።
ሁሉም በነገራችን ላይ ሀገራችን ውስጥ የተመረቱ ሀገራችን አፈር ላይ የበቀሉ የግብርና ውጤቶች ናቸው እዚህ የምናያቸው።
አዎ
ቅድም ደግሞ የሲንጋፖር table farming ወይም ደግሞ የጠረጴዛ ተደራራቢ የእርሻ የማምረት ዘዴን አስታወሰኝ ባልሽው መሰረት የሲንጋፖር የአኗኗር ዘይቤ አብዛኞቹ ከተሜዎች ናቸው።
አዎ
እንዳልሽም ደግሞ በቤት ውስጥ ነው አብዛኞቹ ምርቶቻቸውን የሚያመርቱትና የቦታ ጥበትም ስላለ ወደ ላይ ይሄ vertical farming ም ይባላል አንዳንዴ የ table farming ም ይባላል።
እውነት ነው። አዎ
በእንደዚህ አይነት መልኩ አፈሩን አስቀምጠው አፈሩ ላይ የተለያዩ ነገሮችን አትክልትና ፍራፍሬ አምርተው የአብዛኛውን የሀገር ውስጥ ፍላጎታቸውን በዚህ መልኩ ያሳካሉ።
አዎ። በነገራችን ላይ ኦሊያድ ይሄ ነገር ምን ይመስላል?
አላወኩትም።
እምቧይ ልትል ትችላለህ።
ከእምቧይ ጋር ይቀራረባል። አረንጓዴው አብዛኛው
ይሄ ቲማቲም ነው። በሀገራችን ቀደምት በተለይ አሁን ምርጥ ዘር በደንብ ተሻሽሎ በስራ ላይ ሳይውል እንደዚህ አይነት ቲማቲሞች በብዛትና በስፋት ነበሩ።
ቲማቲም ይሄ ቲማቲም አይደለም።
አዎ ቲማቲም ነው ይሄ ቲማቲም እና እንደዚህ አይነት ነገሮች ከውጭ ሀገርም ሀገር በቀልም እንዲሁም ደግሞ ከተለያዩ ዓለማት የኛ ሀገር ወይም ደግሞ በተለያየ ዓለም የዲፕሎማት መዲና እንደመሆኗ ሀገራችን ሁሉንም የሚያገኙበት ቦታ እንደዚህ የተደራጀ ዘመናዊ የሆነ ሱፐር ማርኬት መኖሩ ከልፋት ይታደጋል።
እሺ
ብዙ እቃዎችን በአንድ ቦታ እንድታገኝም ደግሞ ይረዳሃል።
አዎ ይሄም ደግሞ አንድ ዘመናዊ ግብይትን ለመማር ዘመናዊ ግብይትን ለማየት experience ለማድረግ የሚያግዝ ይመስለናል።
አዎ
ከግብይት አንጻር የተሻሻሉ ነገሮችን በጥራትና በተሻለ ሁኔታ ለማግኘት በንጽህናም ለማግኘት የሚመች እንደሆነ ይታወቃል።
አዎ
ለዚህም ደግሞ እንደዚህ አይነት የግብይት ሂደቶች ለምሳሌ ጉሊት ከምናያቸው በዘልማድ ከኛ ሀገር ክፍት ገበያዎች አንጻር እነዚህ የምትመለከታቸው እንደዚህ አይነት ጽዳትና ደረጃ ሲቀመጡ ደስ ያሰኛል።
በጣም በተለይ አትክልት ሲሆን አምራቹም አይቸገርም፣ ገዢውም አይቸገር። ምክንያቱም በጥራት ይቀመጥለታል። አምራቹም ደግሞ ይበላሽብኛል ብሎ አይሰጋም እና ክፍት ከሆኑ ገበያዎች ወይም ከጉልቶች ደግሞ እንደዚህ በሱፐር ማርኬት ወይም በመጠለያ ውስጥ መኖራቸው እጅግ በጣም አሪፍ ነው።
ቅዝቃዜም አለው።
አዎ ፍሪጅ ነው
ቅዝቃዜም እንዳይበላሹ ለረጅም ጊዜ እንዲቆዩ ለማድረግም ይረዳል። በእኛ ሀገር ደግሞ ፀሐዩ፣ ዝናቡ፣ አዋራው፣ ንፋሱ የሚፈራረቅበት ገበያ ላይ ነው የለመድነው።
ስንቱ ነገር።
እንደዚህ አይነት ቦታ ዛሬ ዓለም ሸማች የተገኘበትን ምክንያት ዘመናዊ ግብይትን ለመቃኘት ያህል ነው። ወደ ስቱዲዮ እንሂድ።
አዎ ተመልካቾቻችን ከኛ ጋር ስላላችሁ እጅግ በጣም ደስ ይለናል። ዓለም ሸማችን ነው በመከታተል ላይ ያላችሁት። ያው ገበያ ስለሆነ ገበያተኛ ወጣ ገባ ይላል። እኛም ዞር ዞር እያልን እንቃኛለን። ወደ ስቱዲዮ ሄደን አንድ ፕሮግራም እንመለከታለን።
ተመልካቾቻችን ዓለም ሸማች ላይ ያለ ነው። አብራችሁን እችል መልስ።
መልካም ጊዜ ይሻላል።
የተለያዩ የህፃናት መጫወቻዎችን ለመዋለ ህፃናት የሚሆኑ፣ ለቤት ውስጥ መጫወቻ የሚሆኑ ነገሮችን እንሰራቸዋለን። እነዚህን የምንሰራቸው በሀገር ውስጥ በሚገኙ ምርቶች የጨርቃጨርቅ ውጤቶችና እንዲሁም የ plywood ወይም ደግሞ ጣውላ መሰል ወይም ደግሞ እንጨት፣ ስስ እንጨት በሀገር ውስጥ ከሚመረቱ ከነዚህ እና ቀለሞችንም እንደዚሁ ከሀገር ውስጥ በሚመረቱ በመጠቀም እናመርታለን ማለት ነው። ለገበያ እናቀርባለን።
ልጆችን ተሳታፊ የሚያደርጉ መጫወቻዎችን እንሰራለን። ዲዛይን ያነሳሉ በካርቦን፣ እሱን የራሱ መቁረጫ ደጋን አለው፣ በሱ ይቆርጡታል። ቆርጠው ከጨረሱ በኋላ ክፍልፋዮቹን ያው ያጣብቃሉ በኮላ፣ ምክንያቱም ከጀርባው ማጣበቅ ያለው። እንደዛ በማድረግ ያው ቀለምና ሌሎች ነገሮች ተጠቅመው ያው የመጨረሻ ውጤት ይኖራቸዋል።
አህያው የሚሰራው ሽቦ አለው፣ ስፖንጅ አለው። ይኸው እንደምታየው ይሄ ደግሞ ከክር ነው የሚሰራው። እነዚህ ከተቆራረጡ ቆዳዎች frame፣ ከተረፉ frame ኦች እንጠቀምበታለን። ይህም በክር አጠንጥነሽ ኮርቻ ይባላል። ኮርቻውን እንደዚህ እንሰራለን። ይሄ ዝሆን ነው። ለህፃናትም መጫወቻ እንደ ትራስም ይጠቀሙበታል። ከዛ ጨርቅ ሰርተን ውስጡ ስፖንጅ እንጠቀምበታለን። ከዛ አይንም አለ እዛ በማሽን አይን እንሰራበታለን። በመጨረሻ እንግዲህ ውስጡ ስፖንጅ ከተን ይሄንንም ከሱፍ ክር ነው የምንሰራው። ጭራውን እዚች ውስጥ ስፖንጅ ከተንባታል። ስፖንጅ አለች፣ ስስ ስፖንጅ ማለት እቺ እዚህ ውስጥ ትገባለች። መቀጠል ስፖንጁን ከተን እንግዲህ ገጥመን እችን እናገኛለን ማለት ነው።
የልጆች መጫወቻ ማለት ያው ከልጆች እድገት ጋር የተያያዘ ነገር ነው። ስለዚህ ልጆች ደግሞ አንዱ የሚማሩት አካባቢያቸውን በማወቅ ነው። ስለዚህ ከአካባቢያቸው የሚነሱ ነገሮች ለነሱ መጫወቻ ሆነው ቢሰሩ የተሻለ ነው። ስለዚህ ሁላችንም የልጆችን የተመለከቱ መጫወቻዎች የምንሰራ አካላት እዛ ላይ ትኩረት አድርጎ መስራት ያው ለልጆቹም ለመግለጽም ለማስተማርም ከአካባቢያቸው ተነስቶ እንዲያውቁ ለማድረግ ስለሚያስችል በዛ ላይ የበለጠ መስራት አለብን ብዬ አስባለሁ።
ጥራት እንግዲህ ሀገር ውስጥ ያሉ የግብአቶችን ስንጠቀም አንዳንድ ጊዜ የእንጨት የተለያዩ ምርቶች ይገጥሙናል። ግን ለመምረጥና ጥንቃቄ ለማድረግ እንሞክራለን። ቀለሞች አብዛኛው ኬሚካል የሌላቸው በውሃ የሚታጠቡ በቀላሉ እንዲሆኑ አድርገን እነዚህን ነገሮች በእኛው ባለሙያዎች በመጠንቀቅ እንሰራለን። በተቻለ መጠን ለህፃናት የምንሰራው እስከሆነ ድረስ ህፃናትን የማይጎዳ፣ ከኬሚካል ነፃ የሆነ ወይም ደግሞ በጣም ጥቃቅን ከሆኑ እድሜ ገድቦ እነዚህ ከዚህ ዓመት እድሜ በላይ መጫወቻ ናቸው፣ ከዚህ ዓመት እድሜ በታች መጫወቻ ናቸው ብለን በመገደብ፣ በጣም ትንንሽ ፐዝሎች አሉ። እነዚህ ጥቃቅን የሆኑ ነገሮች በቀላሉ ህፃናት ሊጧቸው ስለሚችሉ እነሱ አኳያ እድሜ እንገድባለን። ትልልቆች ከሆኑ ደግሞ ከመጫወት ከጀመሩበት ጊዜ ጀምሮ እንዲጫወቱባቸው እዛው አብረን የምንሸጠው እቃ ላይ የምናስቀምጠው መመሪያ አለ። በዛ እናስተዋውቃለን ማለት ነው።
ህጻናት መጫወቻ አንጻር ስናየው ያው የጅምር ሁኔታዎች እንዳሉ የሚያሳይ ነው የኛም ሁኔታ እንጂ የበለጠ ተሰርቷል የሚባልበት ሁኔታ የለም። ስለዚህ እኛም የበለጠ በዚህ ሁኔታ ላይ መስራት እንደሚያስችለን በተለይ ከሀገሩም ከህዝቡም ብዛት አንጻር ብዙ መስራት እንዳለብን የሚጠቁም ነገር ነው ያለው እንጂ ብዙ ይቀረናል ነው የምንለው እኛም።
ልገዛ የመጣሁት ለልጄ ነው። ዋጋው በጣም ነው የሚገርመው። እኔ እንደዚህ እንደውም ይሸጣል ብዬ አልጠበቅኩም ነበረ። Sample መስሎኝ ነበር። እዚሁ ሀገር ውስጥ የተመረቱ ናቸው እና በጣም ዋጋቸውም በጣም እንትን ነው። Color ኣቸው፣ አሰራራቸው፣ ጥራቱ ራሱ በጣም የሚገርም ጥራት ነው የተሰራበት material ኡ ራሱ በጣም ጥሩ ነው።
የመጣሁት እዚህ የህፃናት እቃ ልገዛ ነው። ልገዛ የመጣሁትም ለ5 ዓመት ልጅ የልደት በዓል ሁልጊዜም ከዚህ ነው የምገዛላት።
ልገዛ የምመጣው እዚህ ያሉት የህፃናት መጫወቻዎች አገራዊ ስለሆኑ ያንን እያወቀች እንድታድግ ነው። ዋጋውም ተመጣጣኝ ነው። ውጪ ከምንገዛቸው አሉ። አሁን ግን የማያስተምሩ ሆነው ዋጋቸው ከፍ ያለ አለ። እዚህ ቤት ግን ያው ተመጣጣኝ ነው። ብዙ አይነት የህፃናት መጫወቻዎች አሉ።
ያው በብዛት የውጭ በፊት እኛ ሀገር ውስጥ የመስራት እድሉ ጠባብ ነበረ። የውጭ ወደዚህ መምጣት እንትኑ በጣም ብዙ ስለሆነ የውጭ ነበር የምንገዛው። ስለዚህ አሁን አጋጣሚ እዚህ ሀገር የመስራት እድሉ ከተገኘ በጣም ደግሞ ዋጋው ከነሱ ጋር በጣም ቅናሽ ነው። Colorful ነው። ብዙ ነገሮቹ በጣም ጥሩ ናቸው።
ለህፃናት ከሚጠቅመው አኳያ ብንነሳ ለህፃናት አሁንም ቤት ውስጥ ወደ ትምህርት ቤት ከመሄዳቸው በፊት ከቤተሰብ ጋር ወይም ከእናት ጋር ከእናት አባት ጋር ይውላሉ። በዚህ አጋጣሚ መማር አለባቸው። የተለያዩ ፊደሎችን እንዲማሩ ከእንጨት ወይም ደግሞ ከተለያዩ ነገሮች የተሰሩ ነገሮች ይቀርቡላቸዋል። ይህንን ግንዛቤ ውስጥ በማስገባት እኛ የምናመርታቸው ወደ ገበያ የምናቀርባቸው ምርቶች ለህፃናት ይጠቅማሉ ብለን እናስባለን።
ሁሉ ነገር ከውጭ የሚመጣና ይሄም የውጭ ነው የሚል ነገር ከሆነ ያው እነሱም ራሳቸው ሁሉ ነገር ከውጭ እንደሚመጣ ብቻ እንዲጠብቁ እንጂ እነሱም አንድ ቀን መስራት እንዳለባቸው እንዲያስቡ አያደርጋቸውም። ስለዚህ ይሄ እዚህ ነው የተሰራው የተመረተው የሚለው ሀሳብ ለልጆችም መስራት እንዲችሉ መቻልን ያስተምራል ብዬ አምናለሁ።
በአሁኑ ሰዓት ለሀገር ውስጥ ምርት ያለ መልካም የሆነ ጎን አለ። ይህንን ለማበረታታት እፈልጋለሁ። እኛ እንደ አምራች እናመርታለን። እባካችሁ የሀገር ውስጥ የሆኑ ምርቶችን ለመግዛት ሞክሩ።
እንግዲህ ከጉብኝት በኋላ ፍሬ ቆም ብለን ቁጭ ብለን እቺ ፒዛዋም ደርሳለች ልንቃመስ ነው። የሚጠጣውም ነገር ጉሮሯችንም ሲደርቅ ነበረ ከቅድም ጀምሮ።
አዎ፣ ለየት የሚያደርገው እንግዲህ ይህ ሱፐር ማርኬት የተለያዩ ሸመታዎችን ስታካሄድ ቆይተህ ድክም ካለ የሚበላውንም የሚጠጣውንም እዚህ በአንድ ማግኘት ይቻላል። እንግዲህ እኔና ኦሊያድ ተመልካቾቻችንም ያው አብረውን ይጋበዛሉ ብዬ አስባለሁ። ፒዛ አዘን ልንበላ ነው። እኔ የሚጠጣውን አመጣለሁኝ።
እሺ ተመልካቾቻችን በቀጥታ ወደ ስቱዲዮ እንሄድና የመጨረሻውን ዝግጅታችንን እንጋብዛችኋለን።
ሰነባበት።
ይህ ዝግጅታችን ዓለም አቀፍ ጉዳዮችን የምንከታተልበት ሰዓት ላይ ነው የምንገኘው። ለዚህም እስክንድር ያሰናዳለን መሰናዶ አለ። ከዚህ ካሜራ በስተጀርባ ዳይሬክተራችን ሰራዊት፣ ካሜራማናችን መልካሙ፣ ከፕሮግራሙ ጀርባ ደግሞ በርካታ ባለሙያዎችና የቴክኒክ ሰዎች ነበሩ። ሁሉንም በእናንተ በተመልካቾቻችን ስም ከልብ እናመሰግናለን። ዓለም ሸማች ነው። ጤና ይስጥልን።
ኤስያ በነብሮቿ ትታወቃለች። ነብር በኤስያ አፈታሪክ፣ ሃይማኖት፣ ጥበባትና ምናቦች ውስጥ ሰርጎ የሚገኝ አስገራሚ የዱር አውሬ ነው። ኤስያ የነብር መገኛ አህጉር መሆኗም ይነገራል። ይህ በአደን ችሎታና በፍጥነቱ የሚደነቀው ነብር የበርካታ የኤስያ ሀገራት ብሔራዊ ምልክት መሆኑ ይነገራል። ከሁለተኛው የዓለም ጦርነት ማብቃት ተከትሎ በኤስያ አህጉር ፈጣን ኢኮኖሚ የገነቡ አራቱ ሀገራት Asian Tigers ወይም የኤዥያ ነብሮች የሚል የወል መጠሪያ መፈጠሩ ያለ ምክንያት አይደለም። ደቡብ ኮሪያ፣ ታይዋን፣ ሆንግ ኮንግ እና ሲንጋፖር አራቱ የኤስያ ነብሮች እንደ አውሮፓውያኖቹ አቆጣጠር ከ1960ዎቹ ጀምሮ የደቡብ ኤስያ ሀገራት ግዙፍ የኢኮኖሚ እድገት እየታየባቸው የመጣበት ዘመን ነው ማለት ይቻላል። አራቱ የደቡብ ኤስያ ሀገራት በማምረቻና በቴክኖሎጂ ዘርፎች እንዲሁም በአገልግሎት መስኮች አስገራሚ እድገት እያሳዩ መምጣታቸው የዓለምን ትኩረት እንዲስቡ አድርጓቸዋል። የሁለተኛው የዓለም ጦርነት ማብቃት በ1550ዎቹ መጀመሪያ ላይ ጦርነቱ መጠናቀቅ ተከትሎ በደቡብ ኤስያ ኢኮኖሚ ማደግ የጀመረበት ወቅት ነበረ። የቴሌኮሙኒኬሽን ፈጣን እምርታ፣ የአየር ትራንስፖርት ማደግ ብሎም የዓለም ሀገራት ድንበራቸውን ክፍት ማድረጋቸው ለሀገራቱ አዲስ ዕድል ፈጥሮላቸዋል። ከሆንግ ኮንግ ቀጥሎ ሲንጋፖርም የፋይናንስ ማዕከል እየሆነች መጥታለች። ሁለቱ ሀገራት በአጭር ጊዜ የዓለም የፋይናንስ ማዕከላት በመሆንም ይታወቃሉ። ደቡብ ኮሪያ ሌላው ግዙፉ ኮርፖሬሽን የሳምሰንግ ኤሌክትሮኒክስ ሲሆን በመጀመሪያዎቹ ዓመታት የኤሌክትሮኒክስና የኤሌክትሪክ ቁሳቁሶች እንደ ቴሌቪዥን፣ ካልኩሌተር፣ ፍሪጅ፣ air conditioner እና የማጠቢያ ማሽኖችን በማምረት ወደ ገበያ መግባትም ችሏል። እንደ አውሮፓውያኖቹ አቆጣጠር ከ2007 ዓ.ም ጀምሮ ሁለተኛው ግዙፉ የሞባይል ስልክ አምራች ደረጃም ደርሷል። ታይዋን ለቻይና ቅርብ መሆኗ ለኢኮኖሚያዊ እድገት መነሻ እንደሆናት የሚጠቅሱ አሉ። የታይዋኑ ግዙፉ ኮርፖሬሽን ፎክስኮን በርካታ የኤሌክትሮኒክስ ምርቶችን በማምረት የዓለምን ገበያ ተቆጣጥሯል። ላብነት የአፕልና ማይክሮሶፍት ምርቶች የኤሌክትሮኒክስ አካላትን የሚያመርተው ይኸው ፎክስኮን ኮርፖሬሽን ነው። የኤስያ ነብሮች እንደ ቻይና፣ ሶቪየት ህብረትና ሰሜን ኮሪያ የመንግስት ሙሉ ለሙሉ ጣልቃ ገብነት ሳያካሂዱ ለዘብ ያለ ጣልቃ ገብነትና የመሪነት ሚና በመጫወት መንግስት መር ኢኮኖሚ በማደግ ላይ ላሉ ሀገራት ጠቃሚ ሞዴል መሆኑን በተግባር ማረጋገጣቸው ብዙዎች ይስማሙበታል። ባለፈው ሳምንት በኤስያዊቱ ሀገር ማሌዥያ ምርጫ ተካሂዶ ነበር። በዚህ ምርጫ የ92 ዓመቱ አዛውንት ዶክተር ማሃቲር ሞሐመድ ፓርቲያቸው አሸንፎ አዲሱ ጠቅላይ ሚኒስትር በመሆን ቃለ መሐላ ፈጽመዋል። ዶክተር ማሃቲር ሞሐመድ ማሌዥያን በጠቅላይ ሚኒስትርነት ለ22 ዓመታት ያስተዳደሩ ሲሆን እንደ አውሮፓውያኖቹ አቆጣጠር ከ2003 ጀምሮ በጡረታ ላይ ነበሩ። ከ15 ዓመታት በኋላ ዳግም ወደ ፖለቲካው የተመለሱት በአንድ ወቅት የኳላላምፑር ሰማይ ጠቀስ መንትያ ህንፃዎች ያስገነቡባት ማሌዥያ ኢኮኖሚዋ ተዳክሟል፣ ሙስና በርትቷል በሚል ምክንያቶች ነው። የዓለማችን ረዣዥሞቹ የማሌዥያ ኳላላምፑር ፔትሮናስ ህንፃዎች የቴክኖሎጂ ተአምር የታየባቸው ግንባታዎች ናቸው። ጠቅላይ ሚኒስትሩ የኳላላምፑር ፔትሮናስ መንትያ ህንፃዎች እንዲገነቡ ሲያደርጉ ማሌዥያን በዓለም ካርታ ደምቃ እንድትታይ መሆኑንም ተናግረው ነበርም። በአይናችን መመልከት የምንችለው ከመሬት 452 ሜትሩን ወይም 1480 ጫማዎች ርዝመታቸውን ነው። የፔትሮናስ ታወር በ3 ዓመታት እንደ አውሮፓውያኖቹ አቆጣጠር ከ1993 እስከ 96 የግንባታ ዘመኑ አስገራሚ ነገሮች አጋጥሞታል። የማሌዥያውያን ህንፃዎች ከመሬት አይነሱም በሚል ተወራርዶባቸዋል። ዶክተር ማሃቲር ህንፃዎቹ እንዲገነቡ ከማፈለግ ባለፈ ውድድር በመፍጠርና ወጪን ለመቀነስ የዘየዱት መላ አስገራሚ ነበረ። ዶክተር ማሃቲር መንትያ ህንፃዎቹን ግንባታ ስራዎች ለሁለት የተለያዩ ሀገራት የስራ ተቋራጮች ኩባንያዎች ነበር የሰጡት። አንዱን ህንፃ ለኮሪያው ሳምሰንግ ኢንጂነሪንግ እና ኮንስትራክሽን ኩባንያ፣ ሁለተኛውን ደግሞ ለጃፓኑ ሃዛማ ኮርፖሬሽን እንዲገነቡ ጠቅላይ ሚኒስትሩ አደረጉ። ሁለቱ ኩባንያዎች በፍጥነት ገንብተው ለመስጨረስ እርስ በርስ መፎካከር ጀመሩ። አንደኛው ኩባንያ በተሰጠው የ2 ዓመት ጊዜ ውስጥ ህንፃውን ገንብቶ ካልጨረሰ ለእያንዳንዱ ያዘገየበት ቀን 700 ሺህ ዶላር የመክፈል ግዴታ ተጥሎበታል። ግፊቱ በጣም ከፍተኛ ነበር። በየቀኑ ህዝቡ ብሔራዊ ምልክታቸው ይሆናሉ የተባሉት እነዚህ ህንፃዎች ግንባታቸው የት እንደደረሰ ወይም እንዴት እንደዘገየ በግርምት ይመለከቷቸው ነበር። የአንዱ ኩባንያ ሰራተኞች የሌላውን ኩባንያ በፉክክር አንዱ አንደኛውን ይሰልል ነበር ይባላል። ከራሳቸው የሥራ ፍጥነት ጋር እያነጻጸሩ ድንጋጤ ወይም እፎይታ ስሜትም ይፈራርቅባቸዋል። እንደ አውሮፓውያኖቹ አቆጣጠር በ1957 ከቅኝ ግዛት ነፃ የወጣችው ዘመን ነበረ። ወጣቷ ማሌዥያ እንደ ሀገር ለመቆም የውጭ ኃይላት እንደፈለጉ የማይዘውሯት ሆና ለመቀጠል እየተውተረተረች ያለችበት ጊዜ ነበረ። እንደ አውሮፓውያኖቹ አቆጣጠር በ1981 ዶክተር ማሃቲር የማሌዥያ ጠቅላይ ሚኒስትር መሆናቸው ተከትሎ ጠቅላይ ሚኒስትሩ ሀገሪቱን በዓለም ካርታ ላይ ደምቃ የምትታይ ሀገር እንድትሆን ብርቱ ምኞት ይዘው መጡ። ማሌዥያን ዓለም እንቅልፋም የሆነች በግብርና ምርቶቿ በዘንባባ ዘይት ወይም በሌሎች ምርቶች ብቻ የምትታወቅ ሆና እንድትቀጥል አልፈልጉም። ይልቅስ በኢንዱስትሪ በበለጸገች የኤስያ ነብር እንድትሆን አርቀው ማሰብ ጀመሩ። ይህንን ለማሳካት ሀገሪቱን የሚያስጠራ አንድ ታላቅ ነገር ለመስራት አቀዱ። ዶክተር ማሃቲር መጀመሪያ በዓለማችን ታላላቅ ህንፃዎች ለመገንባት ውጥን አልነበራቸውም። በወቅቱ በዩናይትድ ስቴትስ ቺካጎ የሚገኘው ሲርስ ታወር 36 ፎቆች ነበሩት። ይህም የዓለም ትልቁ ህንፃ በመባል ይታወቅ ነበር። በፕሮጀክቱ ላይ በተፈጠረው መተማመን እየበረታ ሲመጣ ማሌዥያውያን ከአሜሪካ የበለጠ ህንፃ እንዲሰራ ይፈልጉ ጀመር። ዶክተር ማሃቲር የህንፃዎቹ በተለይ የማሌዥያን ባህላዊና እስላማዊ ቅርስ የሚያንጸባርቅ ንድፍ ወይም ዲዛይን እንዲይዙ ወሰኑ። በመሆኑም ሀገሪቱ የላቀ የኪነ ህንፃ ንድፍ ወይም ዲዛይነር አወዳድሮ ለማሰራት ጨረታ ወጣ። በዚህ የኪነ ህንፃ ውድድር አርጀንቲናዊ አሜሪካዊው ሲዛር ፔሊ አሸነፈም።
የፔሊ የኪነ ህንፃ ንድፍ ተምሳሌታዊና ማራኪ የህንፃ ቁመና ያለው ሆኖ ማሌዥያ ዓለም እንዲያያት የምትፈልገውን ምስል የሚፈጥር እንዲሆን አድርጎ ሰራው። የኪነ ህንፃ ባለሙያው ለአንድ መጽሔት በሰጠው ቃለ ምልልስ በአእምሮዬ ውስጥ በዋነኝነት አሰላሰል የነበረው ህንፃው በአሜሪካ ውስጥ እንደሚገነባ አይነት ወይም በሌላ ቦታ ያለ ህንፃ እንዳይመስል ብርቱ ጥረት አድርጌያለሁ ብሏል። ዶክተር ማሃቲር በሕይወት ታሪክ መጽሐፋቸው ላይ እንደተጻፈው በአንድነት የሚለውን መንፈስ እንዲያንጸባርቅ ማድረጉ ይነገራል። ሁለቱ ታወሮች ወይም ህንፃዎች በሰማይ ላይ የሚያገናኛቸው ድልድይ የተሰራላቸው ሲሆን የህንፃዎቹ በቀስት መያያዙ ኳላላምፑር ኩራትና በመጪው ዘመን ዘመናዊነቷን እንደሚያመላክትም ይነገራል። የኮሪያው ሳምሰንግ ኢንጂነሪንግ ኤንድ ኮንስትራክሽን እና የጃፓኑ ሐማስ ኮርፖሬሽን መንትያ ህንፃዎቹን በተያዘው ጊዜ ለመጨረስ ፉክክር ቢያደርጉም በስተመጨረሻ የኮሪያው ኩባንያ ከተሰጠው ጊዜ አንድ ወር አስቀድሞ አጠናቀቀ። የኮሪያው ኩባንያ ከጃፓኑ ኩባንያ አንድ ወር ዘግይቶ ነበር ስራውን የጀመረው። የኮሪያው ኩባንያ የህንፃው ጉልላት ላይ የሚከተለውን ማማ ደብቆ ሲሰራ ቆይቶ በድንገት ህንፃው ላይ ተክሎ አሸናፊነቱን አበሰረ። የማሌዥያ መንታ ህንፃዎቹ በተጠናቀቁበት ዘመን ለበርካታ ዓመታት ታወሮቹ የዓለማችን ሰማይ ጠቀስ ፎቆች ተብለው ይጠሩ ነበር። 452 ሜትሮችና ባለ 88 ፎቆቹ የማሌዥያ መንትያ ህንፃዎች ከዓለም አምስተኛ ደረጃ የያዙ ሲሆን በአሁኑ ወቅት የዓለማችን ባለ ሪከርዱና ትልቁ ህንፃ 828 ሜትሮች የሚረዝመው የዱባዩ ቡርጅ ከሊፋ መሆኑ ይነገራል። እንደ አውሮፓውያኖቹ አቆጣጠር በ1999 መንታ ህንፃዎቹ ተመርቀው ሲከፈቱ የአገሪቱ ጠቅላይ ሚኒስትር ዶክተር ማሃቲር ለተሰበሰቡት ሰዎች ንግግር አድርገው ነበር። በንግግራቸውም አጫጭር ሰዎች ንግግር ሲያደርጉ ለመታየትም ሆነ ለመሰማት ከፍ ብለው የሚቆሙበት ሳጥን ወይም መድረክ ያስፈልጋቸዋል። መንትያ ህንፃዎቹ የማሌዥያውን ከፍ ብለው የሚታዩበት የመነጋገሪያ መድረካቸውና በዓለም አቀፍ ደረጃ የሚታወቁበትና የሚደነቁበት አንድ ገጽታቸው ይሆናል ብለው ነበር። የመንትያ ህንፃዎቹ መገንባት ሀገሪቱ ለራሷ የመቻል መንፈስ እንዲፈጠርም አደረገ። በእርግጥ በፔትሮናስ መንትያ ህንፃዎች ግንባታዎች የተሳተፉት የኪነ ህንፃ ባለሙያው ፔሊና ኩባንያዎቹ ውበትን፣ ኳላላምፑር መገለጫና ልዩ መታያዋ እንዲሁም ብሩህ ዘመኗን የሚያሳይ ቅርስ ተፈጥሮላታል። ማሌዥያ የፔትሮናስ መንትያ ህንፃዎችን ልክ ንግግር ማድረጊያው አትሮነስ ሁሉም እንዲሰማት ያደረገችው ጥረት ይደነቃል። ያም ሆነ ይሄ የእስያ ነብሮች ከኢኮኖሚያቸው ምርታ ጀርባ ምን አለ ብለው ለሚጠይቁ የዓለምና የአካባቢ ብሎም የሀገርን ውስጣዊ ዳራ ያገናዘበ የኢኮኖሚ ፖሊሲና ስትራቴጂ እንዲሁም የመንግስት ንቁ ድጋፍና የመምራት ኃላፊነት ብዙ ርቀት እንደሚያስጉዝ ዋቢ መሆን ይችላሉ።